እሺ ልደግም ነው። መግቢያ 10 10 ደቂቃ እናድርግ። ለ rebuttal 5 5 ደቂቃ እናድርግ። 10 10 ደቂቃ ደግሞ ቀጣዩን 10 10 ደቂቃ ደግሞ cross examination እናደርጋለን። መጨረሻ ላይ ደግሞ የተወሰነ ደቂቃ ማጠቃለያ እናደርጋለን።
እሺ፣ መጀመሪያ 10 10 ደቂቃ፣ ከዛ 5 5 ደቂቃ rebuttal ኡ።
አዎ፣ rebuttal ኡ 5 5 ደቂቃ ይሁንና
ሁለት ዙር።
Cross examination ኗን
ሁለት ዙር ነው የሚሆነው rebuttal ኡ ወይንስ አንድ ዙር ነው?
አይ፣ አንዳንድ ዙር ማለት ያው አንተም መግቢያ ላይ ያቀረብከውን እኔ በ5 ደቂቃ አፈርሳለሁኝ፣ እኔም መግቢያ ላይ ያቀረብኩትን አንተም በ5 ደቂቃ ታፈርሳለህ። ከዛ ቀጥታ ወደ cross examination ነው የምንገባው።
እሺ፣ ይቻላል።
Cross examination ኑ ስንት ስንት ደቂቃ ይሁን?
ከዛ ማጠቃለያ።
አዎ፣ ከዛ ማጠቃለያ ነው መጨረሻ።
5 5 ደቂቃ ይበቃናል።
ለማጠቃለያ።
አዎ፣ 5 5 ደቂቃ ብንሰጠው በቂ ነው።
መልካም፣ በቃ cross examination
የሚሸራረፉ ደቂቃዎች ስለሚኖሩ እየበዙ ይሄዳሉ።
እሺ፣ ትቀድማለህ መግቢያውን ልስጥህ?
ጀምር አንድ ነው፣ እኔ ልጀምር።
ብትጀምር ደስ ይለኛል።
ፈቃደኛ ነህ?
ፈቃድ ከሆነ ይቻላል።
እሺ፣ እኔ መጀመር እችላለሁ። እኔ ጋራ ከ53 ይላል ደቂቃው። ስለዚህ 10 ደቂቃ ስለሆነ ከ3 ጨርሳለሁ ማለት ነው። የእግዚአብሔር ሰላምና ጸጋ ይብዛላችሁ። እግዚአብሔር አገናኝቶናል። እንግዲህ ስለ ኢየሱስ ክርስቶስ ምልጃ ዋናው ጉዳይ ስለሆነው ስለ ኢየሱስ ክርስቶስ ምልጃ ልነጋገር ስለሆነ ሁላችሁም እንደ ሊዲያ ልባችሁን ከፍታችሁ እንድትሰሙኝ በአክብሮት እጠይቃለሁ። እንግዲህ ስለ ኢየሱስ ክርስቶስ ምልጃ ስንነጋገር ዋናው topic ኣችን እሱ ስለሆነ የምጀምረው ቃሉን ከመተርጎም ቃሉን ከመፍታት እጀምራለሁ። ማማለድ፣ ምልጃ ምን ማለት ነው የሚሉትን ሀሳቦች የተወሰነ ከመዝገበ ቃላት በትርጓሜ እጀምራለሁ ማለት ነው። ለዚህ እንደ ማጣቀሻ የማነሳው የደስታ ተክለወልድ አዲስ የአማርኛ መዝገበ ቃላትን እጠቀማለሁ ማለት ነው። በ1962 የታተመውን የደስታ ተክለወልድ አዲሱ የአማርኛ መዝገበ ቃላት እንደዚህ ይላል። ገጽ 775 ላይ ማማለድ የሚለው ሲተረጉሙት ማስታረቅ፣ ማስማማት ነው ብሎ ተርጉመዋል። ከዛ ደግሞ አማላጅ የሚለውን ሲተረጉሙ ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ፣ መካከለኛ፣ ዘመድ፣ ወዳጅ ብሎ ተርጉሞታል ማለት ነው። ስለዚህ ስለ ምልጃ ስናወራ አማላጅ ነው ስንል ምን ማለታችን ነው? የሚያማልድ፣ ያማለደ፣ መካከለኛ ማለታችን ነው። ዘመድም ማለታችን ነው። ማማለድ ምን ማለት ነው? ማስታረቅ ማለት ነው። ማስማማት ማለት ነው። ይህ የደስታ ተክለወልድ አዲስ የአማርኛ መዝገበ ቃላት ነው። ከሳቴ ብርሃን ተሰማ ደግሞ የአማርኛ መዝገበ ቃላት ላይ በ2005 ዓመተ ምህረት ገጽ 144 ላይ እንደዚህ ብሎ ተርጉሞታል። ማለደ የአገር ጨዋ ሽማግሌ የተጣላን የተቀያየመ ሰውን አስታረቀ። ልብላችሁ ስሙኝ። አስታረቀ፣ አመላለደ፣ አስማማ፣ አገናኘ ወይም የተላከው ሰው ያጠፋውን አማለደ፣ አስታረቀ ብሎ ተርጉሞታል። ስለዚህ ጠቅልለን ስናየው ምልጃ ምን ማለት ነው ብለን ስናይ ከማስታረቅ ጋር ይገናኛል፣ መካከለኛ ከመሆን ጋር ይገናኛል፣ ከማማለድ ጋር ይገናኛል፣ ከማስማማት ጋር ይገናኛል። ስለዚህ ኢየሱስ አማላጅ ነው ስንል እነዚህን ሁሉ ሀሳቦች ይይዛል ማለት ነው። መለመን ብቻ ሳይሆን ማስማማትም አለበት፣ ማስታረቅም አለበት፣ መካከለኛ መሆንም አለበት። የምልጃ ትርጓሜ ይህ ነው። ከመዝገበ ቃላት የምናገኛቸው holistic አድርገን ስንተረጉመው ማለት ነው። Holistic አድርገን ስንተረጉመው ትርጓሜው በዚህ መንገድ መዝገበ ቃላቶቻችን ይፈቱልናል። ታዲያ እነዚህ አንድ ትርጓሜዎች ከያዝን ወደ መጽሐፍ ቅዱሱ ሀሳብ ደግሞ እንግባ። አሁን አማለደ፣ የሚማልደው እንደዚህ እንደዚህ የሚሉትን ቃላቶች ስናገኝ ከእነዚህ ትርጓሜዎች ውስጥ እንደየአውዱ እየፈታን እንደየአውዱ እየተነጋገርን እናልፋለን ማለት ነው። እንግዲህ ስለ ምልጃ ጉዳይ ለመጽሐፍ ቅዱሳችን የኢየሱስ የምልጃ ጉዳይ ለመጽሐፍ ቅዱሳችን እንግዳ አይደለም፣ እንግዳ አይደለም። መጽሐፍ ቅዱሳችን ከብሉይ ጀምሮ እስከ አዲስ ኪዳን ስለ ኢየሱስ ክርስቶስ ምልጃ ይናገራል። ለዚህ በጣም ጥሩ ማሳያ የሚሆነን በትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 ላይ እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ በማለት ነቢየ እግዚአብሔር ኢሳይያስ ይናገራል ማለት ነው። ማለደ ብሎ የኢየሱስ ክርስቶስን ድርሻ ወይም ደግሞ ስራውን ማለደ ብሎ ይተረጉሟል። ማለደ ምን ማለት ነው? ቅድም በተረጎምኩላችሁ ላይ ማስታረቅ የሚል አቻ ትርጓሜ እንዳለው ከሳቴ ብርሃን ተሰማ በአማርኛ መዝገበ ቃላታቸው ላይ ገጽ 150 ላይ ጽፎታል ማለት ነው። ስለዚህ ማለደ፣ ኢየሱስ ክርስቶስ ማለደ ስንል መስቀሉ ላይ ስለ ሰዎች ምን ብሏል? ማልዷል። ምን ብሎ? ቃል አውጥቶ ማልዷል። ያ ስራ ደግሞ ምንድን ነው? የማስታረቅ ስራ ብለን ልንተረጉመው ልንፈታው እንችላለን። ኢየሱስ ክርስቶስ የምልጃውን ስራ ገና በብሉይ ኪዳን እንደሚሰራው በነቢያት አፍ የተነገረ እውነት ነው። ሁላችሁም እንደምታውቁት የኢሳይያስ የትንቢቱ መጽሐፍ ደረቅ ሐዲስ ኪዳን ተብሎ ይጠራል። በሊቃውንቱ ዘንድ ደረቅ አዲስ ኪዳን ተብሎ ይጠራል። አሁን ወደ አዲስ ኪዳን ስንመጣ ደግሞ ወደ አዲስ ኪዳኑ ሐሳብ ቃል ስጋ ከሆነ በኋላ ኢየሱስ ተብሎ ከተጠራ በኋላ የኢየሱስ ክርስቶስን ምልጃ እንዴት እናየዋለን ስንል በተለያየ መንገድ ከፋፍለን ልናየው እንችላለን። አንደኛው ጸሎትን ያቀርብ ነበር። ወደማ ወደ አባቱ ይጸልይ ነበር። ምክንያቱም ኢየሱስ ፍጹም ሰው ስለሆነ የጸሎትን ስራ የምልጃን ስራ ይሰራ ነበር። ለምሳሌ በጣም በተደጋጋሚ ወደ አባቱ ጸልዮአል። ዮሐንስ ወንጌል ምዕራፍ 11 ቁጥር 41 ላይ ማየት እንችላለን። ለዛውም ስለሰማኸኝ አመሰግናለሁ ይለዋል። አባቱ ሰሚ ነው። ኢየሱስ ክርስቶስ ደግሞ ተናጋሪ እንደሆነ ላይ እያለ ምልጃን አቅርቦልናል።
ወንድማችን
ይሰማችኋል አይደል ድምጼ?
ተቋርጦ ነበር ወንድማችን።
እሺ፣ አሁን ይሰማችኋል?
አሁን ይሰማል። 5 ደቂቃ ላይ ተቋርጦ ነበረ። ደቂቃ ይዣለሁኝ። 5 ደቂቃ አካባቢ ላይ ተቋርጧል። ከዛ በኋላ ያወራው አልተሰማም። በጣም ይቅርታ።
ምን የትኛው ሀሳብ ላይ ነበር የተቋረጠው?
ኢየሱስ ክርስቶስ በተደጋጋሚ ወደ አባቱ ጸልዮአል የሚለውን ሀሳብ እየገለጽክ ነበር
የትኛው ሀሳብ ላይ ነበር የተቋረጠው?
ኢየሱስ ክርስቶስ ወደ አባቱ ጸሎትን አድርጓል የሚለውን ሀሳብ እያብራራ ነበር የቆመው። አሁንም ቆመ።
ይሰማችኋል?
ይሰማል፣ ይሰማል ወንድማችን።
የትኛው ሀሳብ ላይ ነበር የተቋረጠው? እንዳልደግሞ።
ኢየሱስ ክርስቶስ ወደ አብ ጸሎትን በተደጋጋሚ እንዳደረገ እየገለጽክ ነበር።
እሺ፣ ዮሐንስ 17ን ሳነበው ሰምታችሁኛል?
አልሰማንም። እኔ በበኩሌ አልሰማሁኝም። ተቋርጦ ነበር ወንድማችን ያንተ።
እሺ፣ ስለዚህ ስንት ደቂቃ ነው የቀረኝ ከተቋረጠው ጋር?
እኔ 5 ደቂቃ ላይ ይዤልሃለሁኝ። 5 ደቂቃ ይቀራል።
እሺ፣ ስለዚህ ኢየሱስ ክርስቶስ ዮሐንስ
Stop አድርጌዋለሁ። እሺ፣ ቀጥል ቀጥል፣ ይቅርታ።
እሺ፣ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ጸሎትን አቅርቧል። የጸለየው ጸሎት ደግሞ ለደቀ መዛሙርቱና ደግሞ በሱ ስለምናምን ስለኛ ጸልዮልናል። ቁጥር 20 ላይ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንህም ብሏል። አልለምንህም ያለው ማን ነው? ኢየሱስ ነው። ተለማኙ ማን ነው? አብ ነው። ስለዚህ ኢየሱስ ምን እያለ ነው? በኢየሱስ ክርስቶስ ለምናምን ዛሬም ላለን ለኛ ለእውነተኞቹ ክርስቲያኖች ወይም ደቀ መዛሙርቶች ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ለምኖልናል። ምልጃ ማለት እሱ ነው። ለምኖልናል። ምን እንድንሆን? አንድ እንድንሆን ምልጃን አቅርቦልናል። አንደኛው ነገር ምድር ላይ ያደረገውን ቅድም ጠቅሻለሁ። ዕብራውያን ላይ ጸሎትና ምልጃን አቅርቧል ይላል። ደግሞም ስለ አማኞች ስለ እኛ ምን ብሏል? ምልጃን አቅርቧል፣ ለምኖልናል። ኢየሱስ ክርስቶስ ሲሰቀል ኢሳይያስ ቅድም ያነበብኩላችሁ ጥቅስ ላይ ምዕራፍ 53 ላይ ደግሞ ምልጃን እንዳቀረበ ነቢየ እግዚአብሔር ኢሳይያስ ይናገራል። ማለደ፣ ስለማ? ስለ አመፀኞች ማለደ ብሎ ተናግሯል። ስለዚህ ኢየሱስ ምድር ላይ በተመላለሰበት ጊዜ አንድ ምልጃን አቅርቧል። ሁለት መስቀል ላይ በወጣበት ጊዜ ምልጃን አቅርቧል። ሶስተኛ ደግሞ ከሙታን ከተነሳ በኋላ በሰማያት ከሄደ በኋላ ካረገ በኋላ ደግሞ በአባቱ ቀኝ ሆኖ ስለኛ የሚማልደው ኢየሱስ ክርስቶስ ነው ተብሎ ሮሜ ምዕራፍ 8 ቁጥር 30 በግልጽ አማርኛ ተጽፎልናል ማለት ነው። በማያሻማ መልኩ ስለኛ የሚማልደው ኢየሱስ ክርስቶስ ነው በማለት ሐዋርያው ጳውሎስ በሮሜ መልእክቱ ላይ ሲጽፎ እናገኘዋለን። እችን ቃል ላይ ብቻ ላትኩር። ሮሜ 8:34 ላይ ምንድን ነው የዚህ ሐሳብ ትርጓሜ ስንል እንግዲህ የሚማልደው
ተቋርጧል ወንድማችን።
እሱ ነው። ዮሐንስ አፈወርቅ ብሎ ሞታል። ኔትወርክ እየገባ እየወጣ እሺ፣ አሁን ይሰማል?
ይሰማል፣ ይሰማል። አሁን ይሰማል።
እሺ፣ ካልሰማችሁኝ ድንገት ኢየሱስ ምድር ላይ ያለ ምልጃን አቅርቧል፣ ስለኛ ጸልየዋል። አሁን ስላለን ክርስቲያኖች ራሱ ጸልየዋል። መስቀል ላይ ሳለ ደግሞ ማለደ ተብሎ ተነግሮለታል። ከሙታን ከተነሳ በኋላ ደግሞ በእግዚአብሔር ቀኝ ሆኖ ስለኛ የሚማልደው ኢየሱስ ክርስቶስ ነው ተብሎ ተጽፎልናል። ይህን ሮሜ 8:34 ላይ ያለውን ሐሳብ ዮሐንስ አፈወርቅ እንደዚህ ይለዋል። He does not abandon shepherding us and he continues፣ ይኸውላችሁ፣ and he continues to intercede for us፣ ስለኛ ማማለድን ይቀጥላል በማለት ዮሐንስ አፈወርቅ ተናግሯል። ይህን በተረጎመበት ድርሳኑ ላይ homily ው ላይ ማለት ነው። He continues to intercede for us። Intercede ምን ማለት ነው? ቀጥተኛ ትርጓሜው ማማለድ ማለት ነው። Intercession ስንል the act of interceding ወይም prayer የሚል ትርጓሜ እናገኝለታለን። ስለዚህ ሮሜ 8:34 ላይ አንደኛ ጥሬ ንባቡ ምንድነው የሚለው? ስለኛ የሚማልደው ይላል። ትርጓሜው ምንድነው ስንል early church fathers ውስጥ ከሚጠቀሰው አንዱ ዮሐንስ አፈወርቅ he continues ነው የሚለው፣ ይቀጥላል። ምኑን? ማማለዱን። Intercede for us, he holds onto the same love for us፣ ይህም ደግሞ ፍቅሩ ያሳያል ይላል። ስለዚህ በፍቅሩ ውስጥ ምን አለ? ምልጃው አለ። ስለዚህ የኢየሱስን ፍቅርና ምልጃውን ነጣጥለን የምናየው ጉዳይ አይደለም። ስለዚህ ኢየሱስ ክርስቶስ አማላጅ ነው ስንል እነዚህን የመሳሰሉ ድንቅ የሆኑ ንባባቶች በብሉያትም በአዲስ ኪዳንም የምናገኛቸው ሁኔታዎች ስለሆኑ ኢየሱስ አማላጃችን ነው ወይም የሚማልደው ነው ብለን እናገራለን። ከዚህ ውጭ ኢየሱስ የሚማልደው ወይም ደግሞ ከኢየሱስ ውጭ ሌላ አማላጅ ወይም ደግሞ ሌላ ሰው እንደሌለ መጽሐፍ ቅዱሳችን አበክሮ ይናገራል። የነፍስ በሚለው ሀሳብ ላይ ማለት ነው። ደቂቃዬን ጨርሻለሁ መሰለኝ ካልተሳሳትኩ።
በትክክል ወንድማችን ደቂቃን ጨርሰሃል።
አንዴ ይቅርታ ወንድሜ፣ ከታች comment እያየው ነውና የማይሰራው የሚል ነው ያለ። ድምፅ አይሰማችሁም እንዴ?
ይሰማል።
ይሰማችኋል አይደል?
የተቆራረጠ መሀል ላይ ይመጣል እንጂ ይሰማል። ያው ሲቆራረጥም ደግሞ እያሳወቁ ነው።
አይ comment እያየው ስለሆነ ነው ይቅርታ። ሁላችሁም ጋራ ነው የማይሰራው፣ እኔ ምንም አይታየኝም ምናምን የሚል ስላየው።
Okay፣ ምናልባት ያው record ስለሚደረግ ያንንም ሊመለከቱት ይችላሉ። Comment ኦች ብዙ ጊዜ ሀሳብ ይሰርቃሉ እና አንተም ብታጠፋቸው አሪፍ ነው ብዬ አስባለሁ። እኔ ጋም የለም አጥፍቼዋለሁኝ። ግን ያው ምናልባት አንዳንድ ነገሮችን ሲገልጹ መረጃ ለመውሰድ ይሁን አሪፍ ነው። ልጀምር።
Okay።
ልጀምር።
እሺ ይቻላል። አይሰማም አይታይም የሚል ደጋግሞ ስለመጣልኝ ማለት ማይሰማ ማይታይ ከሆነ ድካም።
እሺ።
ኦ በእኔ አይሰራም። እሺ okay።
እሺ መልካም። በሱ የሚታይም ከሆነ ችግር የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም በዚህ ርዕስ ላይ ያለኝን በኢየሱስ ክርስቶስ ላይ ያለኝን ኦርቶዶክሳዊ እና እውነተኛውን የክርስትናና የመጽሐፍ ቅዱስ ትምህርት በእግዚአብሔር ስም እገልጻለሁኝ። ኢየሱስ ክርስቶስ አማላጅ ነው ወይንስ አይደለም በሚል ርዕስ ነው እንግዲህ የዛሬው ከወንድማችን ጋር ውይይት የምናደርግበት ርዕስ እና ስለዚህ ጉዳይ ስናነሳ በመጀመሪያ ላይ የምናነሳው ኢየሱስ ክርስቶስ ወደዚህ ምድር የመጣበትን ምክንያት ነው። ኢየሱስ ክርስቶስ ወደዚህ ምድር የመጣበትን ምክንያት ሲናገር ገና በብሉይ ኪዳን ነቢዩ ኢሳያስ በትንቢተ ኢሳያስ ምዕራፍ 59 ቁጥር 16 ላይ ወደ እግዚአብሔር የሚማልድ እንደሌለና እግዚአብሔር ያንን አይቶ እንደተደነቀ እናም የገዛ ክንዱ አማላጅ እንደላከ ሳይሆን መድኃኒት እንዳመጣለት ይናገራል። የገዛ ክንዱ ምን አመጣለት? መድኃኒት አመጣለት። የዘላለም መዳን የሚሆን ምልጃን ማቅረብ የቻለ ማንም ስለሌለ አምላካችን እግዚአብሔር ምን አደረገ? መድኃኒቱን እንዲሁ ያለ ምልጃ ላከልን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ለሰው ልጆች ከሰማያት የተላከ መድኃኒት ነው። ለዚህም ነው ኢየሱስ ክርስቶስ ለምን መጣ የሚለውን ቃል ሐዋርያው ቅዱስ ጳውሎስ ሲገልጽልን በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ በግልጽ ሲናገር ኢየሱስ ክርስቶስ ለብዙዎች ኃጢአት ብዙዎችን ከኃጢአታቸው ሊያድናቸው ወደዚህ ምድር መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ስለዚህ ኢየሱስ ክርስቶስ ወደ ምድር የመጣው ለምንድን ነው? የብዙዎችን በደል፣ የብዙዎችን ኃጢአት፣ ብዙዎችን ከበደልና ከኃጢአት ሊያድናቸው ራሱ ኢየሱስ ክርስቶስን በአንደበቱ በሉቃስ ወንጌል ምዕራፍ 11 ላይ ቁጥር 19 አካባቢ ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ምክንያት የሰው ልጆችን ማዳን ነው። ኢየሱስ ክርስቶስ ወደ ምድር የመጣው ለምንድን ነው? የሰው ልጆችን ሊያድን ነው። የሰው ልጆችን ያዳነው እንዴት ነው ብለን መጽሐፍ ቅዱስን ደግሞ ስንጠይቅ ኢየሱስ ክርስቶስ የሰው ልጆችን ያዳነው በቤዛነቱ እንደሆነ ይነግረናል። ስለዚህ ቤዛነት ዛሬ በደንብ አድርገን እንማማራለን። ምክንያቱም የክርስቶስ ኢየሱስ ቤዛነት ትልቁ መሰረታችን ስለሆነ ኢየሱስ አማላጅ አይደለም ለማለታችን ትልቁ መሰረታችን የክርስቶስ ኢየሱስ ቤዛነት ስለሆነ ማለት ነው። ቤዛ ማለት ምትክ፣ ክፍያ ማለት ነው። ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ ቤዛ የሆነ ምትክ የሆነ ነው። ከውልደቱም ጀምሮ ስለ ሰው ልጆች ሲል ብዙ መከራዎችን ያሳለፈ እስከ መስቀል ሞት ድረስ የታዘዘ ለሰው ልጆችም ሁሉ ነፍሱን ለብዙዎች ቤዛ ሰጠ ብሎ ቅዱስ ጳውሎስ በጢሞቴዎስ መልእክቱ እንደተናገረ ነፍሱን ለብዙዎች ቤዛ ሰጥቶ የሰው ልጆችን ያዳነ ነው። ስለዚህ የሰው ልጆችን ኢየሱስ ክርስቶስ እንዴት ነው ያዳነው ስንል መጽሐፍ ቅዱስ የሚነግረን እውነት በቤዛነቱ በሞቱ እንደሆነ ነው። በተለይም ደግሞ በቆላሲስ ምዕራፍ 1 ከቁጥር 18 ጀምሮ አካባቢ ብትመለከቱት ኢየሱስ ክርስቶስ ከራሱ ጋር ከእግዚአብሔር ጋር ያስታረቀንን መንገድ ሲናገር በቤዛነቱ እንደሆነ በሞቱ እንደሆነ በስጋው ሞት በኩል እንደታረቀን ይናገራል። ስለዚህ የሰው ልጅ የታረቀው በኢየሱስ ክርስቶስ ቤዛነት ነው። ይህንን ነው መጽሐፍ ቅዱስ የሚነግረን። ኢየሱስ ክርስቶስ የሰው ልጅን ያዳነው በምንድን ነው? በቤዛነቱ ነው። ይሄ መሰረታዊና ሊያዝ የሚገባ ነገር ነው። አማላጅ ወደሚለው ጋር ስንመጣ የአማላጅ ትርጉም ምንድን ነው ከሚለው ወንድማችን እንደጀመረው እኔም ለመጀመሪያ ሞክራለሁ። አማላጅ የሚለውን ትርጉም በተለያዩ መዛግብተ ቃላት ላይ ታገኙታላችሁ። በመጀመሪያ ልታውቁ የሚገባው ይህ ቃል አማርኛ ነው፣ የግዕዘኛ ቃል አይደለም። አማላጅ የሚል የግዕዘኛ ቃል በፍጹም የለም፣ የአማርኛ ቃል ነው። ይህ የአማርኛ ቃል ደግሞ ምን እንደሆነ definition ኑ ግዴታ በአማርኛ መዛግብተ ቃላት ላይ ልናገኝለት ይገባል። የተለያዩ ዓለማት ላይ ስንሄድ በየዓለማቱ ቋንቋዎችም የራሱን definition ይዞ እናገኘዋለን። በ dictionary ዎቻችን እንመለከታለን ማለት ነው። ለማንኛውም መዛግብተ ቃላትን ስንመለከት አስቀድመን የምንጀምረው ሁላችሁም በአሁን time የያዛችሁትን መጽሐፍ ቅዱስ ያሳተሙ የመጽሐፍ ቅዱስ ማህበር የሚባለው ያተሙት የመጽሐፍ ቅዱስ መዝገበ ቃል አለ። በዚህ የመጽሐፍ ቅዱስ መዝገበ ቃል ገጽ 56 ላይ በግልጽ ምን ብሎ ነው የሚያስቀምጡት? ምልጃ ማለት መሰረታዊ ትርጉሙ ልመና ነው ይሉታል። ምን ይሉታል? መሰረታዊ ትርጉሙ ምንድን ነው? ልመና ነው። ሌላም አንድ መዝገበ ቃል ልጨምርላችሁና የኢትዮጵያ ቋንቋዎች ጥናትና ምርምር አዲስ አበባ ማዕከል ያሳተመው የአማርኛ መዝገበ ቃል አለ። በዚህ መጽሐፍ ላይ ገጽ 75 ላይ የምልጃን ትርጉም ሲፈታው ምንድን ነው የሚለው? እንደውም ላንብብላችሁ ጽፌው ነበረ። አንዱ ለሌላው ተለማኙ ለለማኙ ይቅርታ እንዲደረግለት፣ በደንብ አድርጋችሁ የዚህን መዝገበ ቃል ትርጉም በደንብ አድርጋችሁ አድምጡ። አንዱ ለሌላው ተለማኙ ለለማኙ ይቅርታ እንዲደረግለት ወይንም የሚፈልገውን ነገር ወይም የሚፈልገው ጉዳይ እንዲፈጸምለት በተለማኙ ስም ከተለማኙ ወይንም ደግሞ ከሚለመንለት አካል ይቅርታን ጠየቀለት ወይንም ደግሞ ለመነ ይልና በቅንፍ ምን ይላል? ሶስተኛ ወገን በመሆን ይላል። እዛው ጋርም አማላጅ የሚለውንም ትርጉም ሲያስቀምጥ ማለት ነው አንዱ ለሌላው ተለማኝ ለለማኝ ይቅርታ እንዲደረግ ወይንም የሚፈልገው ነገር እንዲፈጸምለት በለማኙ ስም ተለማኙን ሶስተኛ ወገን በመሆን የሚጠይቀው ልመና ምን ተብሎ ይገለጻል? ምልጃ ተብሎ ይገለጻል። በአጭሩ ይሄ መዝገበ ቃል ምን እያለን ነው? ምልጃ የሚባለው ሶስተኛ ወገን በመሆን ለአንድ አካል ወደ ሌላ አካል የሚቀርብ ልመና ወይንም ጸሎት ነው። ለእርቅም ሊሆን ይችላል፣ ለሌላም ሌላ ለሚያስፈልገውም ነገር ብሎ የመዝገበ ቃል ይነግረናል። ሌሎችም መዛግብተ ቃላትን ብንመለከት ለምሳሌ ወንድማችን የጠቀሰው የደስታ ተክለወልድንም መዝገበ ቃል ብንመለከት rebuttal session ላይ እመለስበታለሁኝ። አሁንም ግን ከዚህ ቃል ትርጉም ጋር ተያይዞም ጠቀስ አድርጌ ለማለፍ ያህል በዚህ መዝገበ ቃል ላይ ገጽ 775 ላይ ከላይ ጀምሮ ምልጃ የሚለውን መሰረታዊ ትርጉሙ ልመና እንደሆነ አለቃ ደስታ ተክለወልድ በደንብ አድርገው እየገለጹ ነው የሚመጡት። ማለደ፣ ለመነ፣ ተማለደ፣ ተለመነ፣ ተማላጅ፣ ተለማኝ፣ የሚማልድ፣ የሚለምን እያሉ በመለመን ብቻ እየፈቱት መጥተው የአማላጅ ትርጉም ግን ይሄ ማስታረቅንም የሚለውን እንደሚይዝ ነው የሚገልጹት ማለት ነው። ከዚህ ጋር በተያያዘ የምልጃን ትርጉሞች ብቻ እያብራራውኝ ስለ ክርስቶስ ኢየሱስ ማዳን ሳላወራ ሰዓት እንዳያልቅብኝ በአጭሩ መዛግብተ ቃላት የሚነግሩን የምልጃ መሰረታዊ ትርጉሙ በልመና የሚደረግ እርቅን ነው። በልመና የሚደረግ እርቅ ከሆነ ያ ምልጃም አስታራቂነትም ተብሎ ይጠቀሳል። ነገር ግን ያ እርቅ የሚመጣው በምልጃ ካልሆነ ወይንም ደግሞ በልመና ካልሆነ በፍጹም አማላጅ አይባልም፣ አያስብለውምም። አስታራቂ ግን እንለዋለን። ክርስቶስ ኢየሱስ በተለያዩ ቅዱሳት መጻሕፍቶቻችን አስታራቂ ተብሎ እናገኘዋለን። ምክንያቱም ኢየሱስ ክርስቶስ የሰው ልጆችን ያስታረቀ መካከለኛችን ነውና ማለት ነው። በነገራችን ላይ ቤተክርስቲያናችን የክርስቶስ ኢየሱስን መካከለኛነት በደንብ ነው የምታምነው። እንደውም በሚያስገርም ሁኔታ ቅዱሳንን በየትኛውም ቅዱሳት መጽሐፍቷ መካከለኛ ብላ አትጠቅስም። ከክርስቶስ ኢየሱስ በቀር በቤተክርስቲያናችን መካከለኛ ተብሎ የሚገለጽ ፈጽሞ የለም። ስለዚህ ክርስቶስ ኢየሱስ ብቸኛ መካከለኛ ሆኖ የሰውን ልጅ ከእግዚአብሔር ጋር ያስታረቀ ሆኗል። በምን? በቤዛነቱ በሞቱ ነው ከራሱ ጋር ያስታረቀን ማለት ነው። ስለዚህ ኢየሱስ ክርስቶስ ያስታረቀን በቤዛነት ነው። አማላጅ የሚለውን ቃል በመጽሐፍ ቅዱስ ላይ የተለያዩ ቅጽሎችን ታገኛላችሁ። አማላጅ በሚለው ቃል ወንድማችን ተቋርጦበታል።
እሺ።
እሺ፣ ተቋርጦ ነበረ ወንድማችን።
አዎ ተቋርጦ ነበር።
እስኪቋረጥ ድረስ ግን ያወራሁት ሙሉ ይሰማ ነበር?
እየሰማሁ የነበረው እስከ መዝገበ ቃላት ምናምን እያልክ የመጽሐፍ ቅዱስ ማህበር ያሳተመውን መዝገበ ቃላት እያልክ ስታወራ ሰምቻለሁ።
እሺ፣ በተቻለኝ መጠን ያው እንትን ለማለት እሞክራለሁ። ሁሉንም ባይሆንም የተወሰነ እንትን እላለሁ። ለማንኛውም መዛግብተ ቃላት የኢትዮጵያ መጽሐፍ ቅዱስ መዝገበ ቃልም ይሁን የኢትዮጵያ ቋንቋዎች ጥናትና ምርምር አዲስ አበባ ማዕከል ያሳተመው የአማርኛ መዝገበ ቃላትም ይሁን ደስታ ተክለወልድም ቢሆን የምልጃ መሰረታዊ ትርጉም ልመና እንደሆነ በደንብ አድርገው በስፋት ግልጽ ባለ ሁኔታ ነው የሚገልጹት። ጌታችን መድኃኒታችን ኢየሱስ ክርስቶስን ደግሞ በመጽሐፍ ቅዱስ ላይ ስንመለከት በጣም የተለያዩ ቅጽሎችን ተቀጽለውለት እንመለከታለን። ማለደ፣ የሚማልደው፣ ሊማልድ እንደዚህ የሚሉ ቃላትን እናገኛለን። ነገር ግን በመጽሐፍ ቅዱስም ሆነ በሐዋርያነ አበው በቤተ ክርስቲያን ታሪክ አንዳቸውም ኢየሱስ ክርስቶስን በስም ደረጃ አማላጅ ብለው ጠርተውት አያውቁም። በመጽሐፍ ቅዱስም ማንም ጠርቶት አያውቅም። በቅድስት ቤተ ክርስቲያናችንም ከጥንት ከቤተ ክርስቲያን መመስረት ጀምሮ ኢየሱስ ክርስቶስን አማላጅ በሚለው ስምና ቅጽልን እባካችሁ ለይታችሁ ወቁልኝ። በመጽሐፍ ቅዱስ ላይ የተገለጹት እንዳለ በስም አይደለም የተገለጹት፣ በቅጽል ነው የተገለጹት። በስም ኢየሱስ ክርስቶስ አማላጅ ተብሎ በመጽሐፍ ቅዱስም አያውቅም። በቤተ ክርስቲያን ታሪክ በየትኛውም አባትም በእንደዛ መልኩ ተጠርቶ አያውቅም። ስለዚህ እኛ ክርስቲያኖችን በፍጹም ሐዋርያት ባልጠሩት፣ የቤተ ክርስቲያን አባቶች ሐዋርያን አበው ባልጠሩት ስም አንጠራውም አማላጅ ብለን ማለት ነው። አማላጅ የማንልበት ምክንያት ምንድነው? ቅድም እንዳልኳችሁ የምልጃ መሰረታዊ ትርጉም ልመና ስለሆነ ነው። አሁን እንደዚህ ሲባል ብዙዎች የሚያቀርቡት ነገር አለ። ምልጃ ማስታረቅ የሚለውንም ይይዛል። ማስታረቅ የሚለውንም የሚይዝ ከሆነ ወይንም ደግሞ ኢየሱስ ያማልዳል ሲባል ይለምናል የሚለውን ለመግለጽ ካልሆነ እነዛን ይሄኛውን ቃል ትተውት ለምንድን ነው እነዛን ቃላት የማይጠቀሙት? ሲጀመርስ በነዛ ቃላት ብቻ ነው ወይ ኢየሱስ ክርስቶስ አማላጅ የሚለው ቃል የሚተረጎመው የሚለው ምናልባት ቀጣይ በ cross examination time አነሳለሁኝ። ብቻ ግን መጽሐፍ ቅዱስ ኢየሱስ ክርስቶስ ስለ ሰው ልጆች እንደጸለየ በደንብ አድርጎ ይናገራል። ነገር ግን አማላጅ በፍጹም አያስብለውም። ለምን? ምክንያቱም መጽሐፍ ቅዱስም አላለውም፣ ሐዋርያትም አላሉትም፣ ሐዋርያን አበውም በፍጹም ኢየሱስ ክርስቶስን አማላጅ ብለው ስም አድርገውት፣ ለምሳሌ በመጽሐፍ ቅዱስ ላይ እኮ እንመለከታለን። የክህነቱን ስራ ተመልክተው ሊቀ ካህን ብለውታል። የቤዛነቱን ስራ ተመልክተው ቤዛችን ብለውታል። መካከለኛነቱን ተመልክተው መካከለኛ ብለው ጠርተውታል። ነገር ግን ኢየሱስ ክርስቶስ ጸሎቱን ተመልክተው አማላጅ ብለው ሲጠቅሱት አንመለከትም። ስለዚህ እኛም በፍጹም ኢየሱስ ክርስቶስ ጸልዮአልና አማላጅ ብለን አንገልጸውም። ለምን? ምክንያቱም የኢየሱስ ክርስቶስ ጸሎት እንደ ሌላዎች ሰዎች አይነት ጸሎት ስላልሆነ፣ የኢየሱስ ክርስቶስ ጸሎት በፍጹም አማላጅ የሚያስብለው ስላልሆነ፣ በስልጣን የሚደረግ ጸሎት ስለሆነ፣ ይሄኛውንም ምናልባት rebuttal ላይ ወንድማችን ካነሳው ዮሐንስ 17 ጋር አያይዤ በስፋት ለማየት እሞክራለሁኝ። ስለዚህ ክርስቶስ ኢየሱስ ባጭሩ አንድ ደቂቃ ነው ያለኝ። ክርስቶስ ኢየሱስ በምድር ላይ ሳለ ያደረጋቸው ጸሎቶች አማላጅ አላስባሉትምም። የትኛውም የቤተክርስቲያንም አባት በፍጹም አማላጅ ብሎ ጠርቶት አያውቅም። እኛም አንጠራውም። መጽሐፍ ቅዱስ እንደጠራው የቤተክርስቲያናችንም አባቶች እንደጠሩት ኢየሱስ ክርስቶስ አስታራቂያችን እንደሆነ እንዳስታርቀን የሰው ልጆች እስከ ዘላለምም ድረስ በክርስቶስ ኢየሱስ ቤዛነት እንደሚታረቁ ግን እናስተምራለን። ጨርሻለሁ።
እሺ፣ አመሰግናለሁ። አሁን 5 ደቂቃ ነው ያለን አይደል?
በትክክል 5 5 ደቂቃ አለን። ያው rebuttal እናስቀምጣለን።
እሺ መልካም። 21 ይላል እኔ ጋር ያው ሽርፍራፊው ሰከንድ እንዳለው ነው። በጣም ጥሩ። ስለዚህ አሁን ወንድሜ ለማንሳት የሞከራቸውን ሀሳቦች አይቻለሁ። ምንም እንኳን ርዕሳችን ኢየሱስ አማላጅ ነው ወይስ አይደለም በሚለው ቢሆንም እንኳን ስለ ቤዛነቱ የተለያዩ ሀሳቦችን ሲያነሳ ነበርና ቤዛነቱን እኛም አልካድንም። ነገር ግን ቤዛነቱ ስራ ላይ የምልጃውም ስራ አለ፣ የአስታራቂነቱም ስራ አለ። እነዚህን ሁሉ ነገሮች ይዘን ነው ኢየሱስ ክርስቶስ የድነቱን ስራ ፈጽመዋል የምንለው። ምክንያቱም ዋናው ነገር የተሰራው ስራ መስቀል ላይ ነው አይደል? መስቀል ላይ ስራው ተሰርቷል። እዛ መስቀል ላይ ምን አደረገ ኢየሱስ? እንግዲህ ስለኛ መስዋዕት ሆኖ የቀረበው መስቀል ላይ ነው። መስቀሉ ላይ ምን አደረገ ስንል ማለደ ብሎ ኢሳይያስ ከነገረ ከማዳኑ ስራ ጋር አንድ ነው ብለን እንይዘዋለን ማለት ነው። መቼም ያችን ጥቅስ አንቆርጣትም። ማለደ የተባለው ምን ላይ ነው? መስቀል ላይ። መስቀል ላይ ምንድን ነው የተሰራው? የመስዋዕት ስራ። መስዋዕቱን ደግሞ ምን ብሎ ነው የተገለጠው? ማለደ። ኢየሱስ መስቀል ላይ ሆኖ ማልዷል ብሎ የማለደን ሐሳብ ወይም ደግሞ የምልጃን ሐሳብ ገና አስቀድሞ ኢሳይያስ ከ700 ዓመት በፊት ተናግሯል። ስለዚህ ኢየሱስ ቅድም የሚማልድ ወይም ደግሞ አማላጅ ብለን አንጠራውም ብሏል። አማላጅ ብለን መጥራቱ ከሆነ የፈራ ነው። እሺ ተግባሩን እንቀበለዋለን ወይ? ተግባሩን ከተቀበልነው እኮ አማላጅ ወይስ ተጽፏል ወይስ አልተጻፈም አይደለም ያከራክረን። በቀጥታ የተጻፉትን ጥቅሶች ስለኛ የሚማልደው ተብሎ አማለደ ተብሎ ተግባሩ እየተነገረ ተግባሩን የሚፈጽም ሰው ከሆነ አማላጅ የሚባለው፣ ሌላ ነገር እኮ ምንም የለም። ተግባሩን የሚፈጽም ሰው አማላጅ ብለን እንጠራዋለን። መጽሐፍ ቅዱሳችን ቅድምም ለመጥቀስ እንደሞከርኩት ለምሳሌ የከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት ላይ ማለደ የሚለውን ሲተረጉሙት አስታረቀ ብሎ ተርጉሞታል። እንግዲህ የማለደ ደስታ ተክለወልድ ደግሞ አማላጅ የሚለውን ያማለደ የሚያማልድ ብሎ ተርጉሞታል። ሮሜ 8:34 ላይ ምንድነው የሚለው? የሚማልደው የሚማልድ ሰው ምን ይባላል? አማላጅ ይባላል። ደስታ ተክለወልድ ገጽ 775 ላይ ተርጉሞታል። ስለዚህ እኛም ይህን ትርጉም ይዘን አማላጅ እንለዋለን። አይ አማላጅ የምትለዋ ቃል በቃል ነው የምንፈልገው ከተባለ ተግባሩን ውስጥ ትቀበሉታላችሁ ነው የኛ ጥያቄ። የሚማልደው ይላልና እሱንም መቀበል አለብን። ማለደ ተብሏልና እሱንም መቀበል አለብን። ስለአንተ አማለድኩ ብሏልና እሱንም መቀበል አለብን። መጽሐፍ ቅዱሳችን ላይ በተደጋጋሚ አማለደ፣ የሚማልደው ተብሎ ተገልጿል። አንድም ቦታ ግን አንድም ቦታ ኢየሱስ አያማልድም የሚል አናገኝም። አያማልድም እንግዲህ ቃላት ላይ ከሆነ የምንነጋገረው አማላጅ የሚል የለምና አያማልድም የሚል አመክንዮ ከተነሳ ቃል በቃል ደግሞ መጽሐፍ ቅዱሳችን ላይ ኢየሱስ አያማልድም የሚል ሐሳብ የለም። አያማልድም የሚል ሐሳብ የለም። ሲቀጥል የኢየሱስ ክርስቶስ ምልጃን early father ኦችን ስላነሳ በጣም ደስ ብሎኛል። ለምሳሌ ቄርሎስ ምን ብሏል? ቄርሎስ በሃይማኖተ አበው ላይ እንደዚህ ብሎ ተናግሯል። ሃይማኖተ አበው ምዕራፍ 79 ክፍል 5 ቁጥር 38 ላይ እንደዚህ ብሎ ተናግሯል። እርሱ ለራሱ ልመናን ይኸውላችሁ፣ እርሱ ለራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ፣ ይኸውላችሁ ከጥንት ጀምሮ ያገኘንን ፍዳ እንግዲህ ፍዳ ያርቅ ዘንድ አብን ማለደው። ድነት ምንለው እኮ ይሄ ነው።
ፍዳችን ተነስቷል። ከኛ ኢየሱስ ክርስቶስ ፍዳችንን አንስቶልናል። እንዴት አድርጎ? ማልዶ ብሎ ቄርሎስ ይናገራል። አብን ማለደው። ከዛስ እንደገና ይኸውላችሁ በደምብ ስሙኝ ኦርቶዶክሳውያን፣ እንደገና ደግሞ እንዲያስበን አብ ደግሞ እንዲያስበን ከእርሱም እንዳይለየን ስለኛ እግዚአብሔር ስም የተመሰገነ ይሁን፣ ስለ እኛ አብን ይማልደው ዘንድ ባህሪያችንን ነስቷልና በማለት ቄርሎስ ይናገራል። ስለኛ ምን ያደርግ ዘንድ? አብን ይማልደው ዘንድ ኢየሱስ ባህሪያችንን ነስቷልና። ለዚህ እኮ ነው ኢየሱስ ፍጹም ሰውነቱን ካመንን የሰውነትን ስራ ሰርቷል። ያ ምንድን ነው? ምልጃ ይባላል። ቄርሎስ የሚነግረን ይሄ ነው። ባህሪያችንን ነስቷል። ምን ሊያደርግ? እንደገና እንዲያስበን አብ ስለኛ አብን ይማልደው ዘንድ በማለት ይናገራል። ስለዚህ ኢየሱስ ክርስቶስ ቄርሎስንም ብትጠይቁት ስለኛ የሚማልድ ነው። አብን የሚማልደው እሱ ነው። አብን ማለደው በማለት ተናግሯል ማለት ነው። ስለዚህ ይህ ትምህርት የሐዋርያትም ከዛ በኋላም የተነሱ እውነተኛዎቹ መምህራን ትምህርት ነው። ቅድም አንድም ሰው ኢየሱስ አማላጅ ብሎ አላስተማረም ብለዋል። ተግባሩ ላይ ግን ተናግሯል። ተግባሩ ላይ ተናግሯል። ለምሳሌ ቅድም የጠቀስኩት ላይ የዮሐንስ አፈወርቅ ትርጓሜ ላይ ሮሜ 8:34 ላይ he continues to intercede for us ነው ያለው። በቃ አሁንም ይቀጥላል intercede ማድረግ። Intercede ማድረግ ምን ማለት ነው? ማንበብ እኮ ቀላል ነው። ማማለድ ማለት ነው። Intercede ማለት ማማለድ ማለት ነው።
ሰዓት አልቋል።
ስለዚህ አሁንም intercede የሚያደርገው እርሱ ነው።
ሰዓት አልቋል።
እሺ።
እሺ፣ አመሰግናለሁ። እሺ፣ ቀጣዩ 5 ደቂቃ የኔ ይሆናል። ላስጀምረው። እሺ፣ በእግዚአብሔር ስም ኦርቶዶክሳዊውን ትክክለኛ ትምህርት አስተላልፋለሁኝ።
እሺ።
ወንድማችን በመግቢያው ላይ ያቀረባቸው ሀሳቦች ነበሩ። ለምሳሌ የመጀመሪያው ደስታ ተክለወልድ አማላጅ የሚለውን ቃል የፈቱበትን ትርጉም ነው። የደስታን ተክለወልድ ቀጥታ ላንብብላችሁ፣ ቅድም እያልኩኝ ስለነበረ ማለት ነው። ገጽ 775 ላይ እንደዚህ የሚል ያስቀምጣሉ። ከላይ ጀምረው ሲገልጹ ምንድነው ብለው የሚጀምሩት? ምልጃ፣ ልመና፣ መማለድ፣ መለመን፣ ተማለደ፣ ተለመነ፣ ይቅር አለ፣ ምሕረትን አገኘ፣ ይቅር ተባለ፣ ተማላጅ፣ የሚማለድ፣ የተማለደ፣ ተለማኝ፣ አማለደ፣ የጎደለውን መልቶ የጠመመውን አቅንቶ እንዲያ ቢሆን እንዲህ ነው ብሎ ከጣጣ ከዕዳ አዳነ፣ አስማማ፣ አስታረቀ። ከዛ አማላጅ ይልና በቅንፍ አማላጆች ብሎ ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ፣ መካከለኛ፣ አማላጅነት ይልና አማላጅ መሆን፣ አስታራቂነት፣ መማለድ፣ ማስታረቅ፣ ማስማማት እያለ ይቀጥላል ማለት ነው። ገጽ 775 ላይ ነው ይህንን የገለጽኩት ማለት ነው። የደስታን ተክለወልድ ያነሳውበት ምክንያት ምንድነው? በአጭሩ ደስታ ተክለወልድም ቢሆኑ የምልጃ መሰረታዊ ትርጉም ልመና እንደሆነ እየገለጹ መጥተው ነው በዛ ክፍል ላይ። በነገራችን ላይ ለደስታ ተክለወልድ መጽሐፍ በፍጹም አልቆምለትም፣ ሃይማኖታዊ መጽሐፍ ስላልሆነ ማለት ነው። ነገር ግን የደስታ ተክለወልድ መጽሐፍ እራሱ ምልጃ የሚለው ቃል ልመና እንደሆነ በደንብ እንደሚገልጽም ላሳያችሁ ስለፈለኩኝ ነው። ሌላው ትንቢተ ኢሳያስ ምዕራፍ 53 ቁጥር 12 በተደጋጋሚ ሲነሳ ነበረ። በአጭር surprise ላድርጋችሁና ትንቢተ ኢሳያስ ምዕራፍ 53 ቁጥር 12 ላይ በፍጹም ማለደ የሚል ቃል በፍጹም የለም። ትክክለኛው የሰባው ሊቃናት ጥንታዊ የብሉይ ኪዳን መጽሐፍ ፓሬዶስ ተሰጠ ነው የሚለው። ግዕዙም ቀዳሚው ትርጉማችንም ተውህበ ይላል፣ ተሰጠ ማለት ነው። ትርጓሜው ላይም እንደዚህ ነው የሚለው እና የግሪኩ የ Septuagint ከ Septuagint የሚቀድም የብሉይ ኪዳን ቅጂ በፍጹም የለም። So ጌታችን ኢየሱስ ክርስቶስን በሉቃስ ወንጌል ምዕራፍ 4 ቁጥር 18 ላይ በቤተ መቅደስ ያነበበው የብሉይ ኪዳኑን የ Septuagint ን መጽሐፍ ነው። ይህንን ለመመልከት ኢየሱስ ክርስቶስ በዛ ክፍል ላይ ያነበበውንና ሄዳችሁ ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ ስትመለከቱት ኢየሱስ ክርስቶስ ያነበበው ሰብአዊ ሊቃናትን እንጂ በፍጹም Masoretic text ን ወይንም ደግሞ አሁን ላይ ፕሮቴስታንቶች የሚቀበሉትን 66ቱን እንዳልሆነ በደንብ ታረጋግጣላችሁ። ስለዚህ ጌታችን ኢየሱስ ክርስቶስ በመቅደስ ይዞ ያነበበው ጥቅል ላይ በዚህ ክፍል በትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 ላይ ምንድነው የሚለው? ስለ አመፀኞችም ተሰጠ፣ ፓሬዶስ ነው የሚለው ግዕዘኛው እንትን ግሪኩ ማለት ነው። እና በዚህ እናልፈዋለን። ይህ ቃል ማለደ ተብሎ የተተረጎመው በ Masoretic text ነው። ዕብራይስጥ የተጻፈው ከክርስቶስ ኢየሱስ ሞትና ትንሣኤ በኋላ በተጻፈው የዕብራውያን ዕብራይስጥ ስለተባለ ብቻ መጽሐፍት አስቀድሞ በዕብራይስጥ ስለተጻፉ እንዳይምታታባችሁ ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ የተጻፈ ነው ማለደ የሚለው ማለት ነው። ለማንኛውም ሌላው ደግሞ ኢየሱስ ክርስቶስ በምድር ላይ ሳለ በተደጋጋሚ ጸሎትን አቅርቧል። ለምሳሌ በዮሐንስ ወንጌል ምዕራፍ 17 በሙሉ ምዕራፉን ኢየሱስ ክርስቶስ ወደ አብ ያደረገውን ጸሎት ነው የሚናገረው። በዚህ ክፍል ላይ ቅዱስ ዮሐንስ አፈወርቅ የገለጸበትን አገላለጽ ተጠቅሜ ነግራችሁ አልፈዋለሁኝ። እርሱ ምንድነው? ጌታችን ኢየሱስ ክርስቶስ በምድር ላይ ሳለ በተለያዩ ስፍራዎች ላይ በዚህ በዮሐንስ ወንጌል 17 ላይ ብቻ ሳይሆን በተለያዩ ስፍራዎች ላይ ጸሎትን ወደ አብ አቅርቧል። ይህ ጸሎት ግን እንደ ሌሎች አይነት ጸሎት ስላልሆነ ነው አማላጅ የማያስብለው። ማለት ምን ማለት ነው ስንል እኛ ወደ አብ ጸሎትን ስናቀርብ መልስ እንጠብቃለን። ምክንያቱም ምንም ማድረግ የምንችለው ነገር ስለሌለና እርሱ ብቻ ሁሉን ቻይ አድራጊ አምላክ ስለሆነ ከእርሱ የምንጠብቀው መልስ አለ። ነገር ግን ኢየሱስ ክርስቶስ ወደ አብ ጸሎትን ሲያደርግ በፍጹም አንድም የሚጠብቀው መልስ የለም። ለምን? ምክንያቱም በፍቃድ አንድ ስለሆኑ። በፍቃድ ስንት ስለሆኑ? አንድ። በመለኮት አንድ ስለሆኑ በፍጹም ኢየሱስ ክርስቶስ ከአብ የሚጠብቀው መልስ ስላለ ወይንም ደግሞ እርሱ ማድረግ የማይችለው አብ ብቻ የሚያደርገው ነገር ስላለ በፍጹም አይደለም። መጽሐፍ ቅዱስ ሲነግረን ያ የሚያደርገውን አብ የሚያደርገውን ሁሉ ክርስቶስ ኢየሱስም እንዲሁ ያደርጋል ብሏልና ክርስቶስ ኢየሱስ የሚጠይቀውን ሁሉ ራሱን ማድረግ የሚችለው ነው። ስለዚህ ኢየሱስ ክርስቶስ ለምንድን ነው የሚጸልየው ስንል ቅዱስ ዮሐንስ አፈወርቅ እንደፈታው ንግግር ከአባቱ ጋር የሚያደርገው ንግግር ነው ማለት ነው። ከአባቱ ከባህሪ አባቱ ከአብ ጋር የሚያደርገው ንግግር ነው። ሌላኛው ሮሜ 8:34 ላይ cross examination ላይ ሮሜ 8:34ን አስመልክቶ ብዙ ጥያቄዎች ብዙ ሙግቶች ስላሉኝ እዛ ጋር በደንብ አነሳዋለሁ። ብቻ ግን ከቅዱስ ዮሐንስ አፈወርቅ ጋር ተያይዞ የተነሳ ስላለ ምናልባት በእጄ ላይ PDF አሁን ፊት ለፊት የለም እንጂ ሙሉን እያነበብኩላችሁ ነበረ። ቅዱስ ዮሐንስ አፈወርቅ ኢየሱስ ክርስቶስ በፍጹም አማላጅ እንዳልሆነ ያስረዳበት ክፍል ነው የሮሜ ትርጓሜ ማለት ነው። በሚያስገርም ሁኔታ ሮሜ ላይ ቅዱስ ዮሐንስ አፈወርቅ ሲተረጉም በዚህ ክፍል ላይ ኢየሱስ ክርስቶስን የሚማልደው ብሎ ቅዱስ ጳውሎስ የገለጸው አማላጅ ስለሆነ ወይንም ደግሞ ኢየሱስ ክርስቶስ አማላጅ ነው እንድንለው ሳይሆን ፍቅሩን ለመግለጽ ነው። ኢየሱስ ክርስቶስ ለሰው ልጅ ያለውን ፍቅር ለመግለጽ ነው። በተለያዩ ስፍራዎች ላይም መንፈስ ቅዱስም የሚማልደው ይማልድልናል ተብሏል። አብም ይማልዳል ተብሏል በቆሮንቶስ መልእክት ላይ። ስለዚህ እነዚህን ቃላት ስንመለከት አብ፣ ወልድ፣ መንፈስ ቅዱስ ለሰው ልጅ ያላቸውን ጥልቅ ፍቅር የሚያሳይ እንጂ በፍጹም አማላጅ የሚያስብላቸው አይደለም። ኢየሱስማ አማላጅ የሚባል ከሆነ ከዚህ ከዚህ ጋር ይጋጫል እያለ እንደውም ቅዱስ ዮሐንስ አፈወርቅ በዛው አሁን ወንድማችን በጠቀሰው በሮሜ homily ው ላይ ያስቀምጣል። ኢየሱስማ አማላጅ የሚባል ከሆነ ከዚህ ከዚህ ጋር ይጋጫል እያለ፣ ስለዚህ ቅዱስ ዮሐንስ አፈወርቅ ሲጀመር ኢየሱስ ክርስቶስ አማላጅ አይደለም ብሎ የሚሞግት ነው። ሌሎችም ያነሳቸው ሀሳቦች አሉ። ያው ወደ በ cross examination ኑ ላይ እናነሳቸዋለን። ደቂቃ ያልቋል። አመሰግናለሁ።
እሺ መልካም።
እሺ ቀጣዩን 10 ደቂቃ ያው የፈለከውን ትጠይቀኛለህ፣ እመልሳለሁኝ። ከዛ ደግሞ ቀጣዩን 10 ደቂቃ እኔ የሚፈለኩትን እጠይቃለሁ፣ ትመልስልኛለህ።
እሺ በጣም ጥሩ። የመጀመሪያው ከቃሉ እንጀምር። ስለኛ የሚማልደው ማን እንደሆነ ነው መጽሐፍ ቅዱስ የሚናገር።
እሺ መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ስለኛ የሚማልድ እንደሆነ ይናገራል። ከላይም ደግሞ መንፈስ ቅዱስ ስለኛ ይማልድልናል ብሎ ይናገራል።
እርሳችን ስለ ኢየሱስ ነው። ስለዚህ የመንፈስ ቅዱስም በሌላ ርዕስ እናየዋለን።
በትክክል ያው አይ በፍጹም
እርሳችን ኢየሱስ ስለሆነ ስለኛ የሚማልደው ማን ነው?
የኔ መልስ ላይ የሚማልደው የሚለውን ቃል ስለሆነ እያየን ያለ ነው ወንድሜ። የኔ መልስ ላይ አሁን ማን ነው ያልከኝ አይደለ? ጠየቀኝ። እኔ ደግሞ መጽሐፍ ቅዱስ የሚለውን ንገረኝ ነው ያልከኝ። ይማልድልናል ተብሎ የተጻፈው ማን ነው ያልከኝ። መንፈስ ቅዱስም ኢየሱስም ተብሏል ነው ያልኩ፣
ሁለቱም ይማልዳሉ።
ተብሎ ተጽፏል።
እሺ በጣም ጥሩ። ሌላው መካከለኛ የሚለውን ሀሳብ አንስታል። ኢየሱስ ብቸኛ መካከለኛ እንደሆነ በቤተክርስቲያናችን ይታመናል ብላል።
በትክክል።
መካከለኛ ምን ማለት ነው? መካከለኛ ምን ማለት ነው?
እሺ መካከለኛ ማለት ቤተክርስቲያናችን ለዚህ ሁለት አንድምታዎችን ታስቀምጣለች። ቅድም እንደገለጽኩት ኢየሱስ ክርስቶስ በቤተክርስቲያናችን ብቸኛ መካከለኛ ነው። ከክርስቶስ ኢየሱስ በቀር ማንም መካከለኛ ተብሎ አይገለጽም። መካከለኛ ማለት አንድም ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሆነ ነው። አንድም ደግሞ አስታራቂ ማለት ነው። ለምሳሌ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ያለውን ቃል ግሪኩ ሜሲቴስ ይለዋል። አስታራቂ ወይ የእንግሊዘኛውም አስታራቂ ነው የሚለው እና የኢየሱስ ክርስቶስን የፍጹም ሰው ፍጹም አምላክ የሆነ አስታራቂነት ገላጭ ቃል ነው።
በጣም ጥሩ በጣም ጥሩ። ስለዚህ አንደኛ ጢሞቴዎስ ላይ አንድ መካከለኛ አለ ይላል። ስለዚህ አንድ አስታራቂ ነው ያለው በሰውና በእግዚአብሔር ዘንድ።
ኢየሱስ ክርስቶስ ብቸኛ መካከለኛ ነው። በመካከለኛነት የሚያስታርቅ ከክርስቶስ ኢየሱስ በቀር አዎ ፈጽሞ የለም።
ስለዚህ አስታራቂ፣ ብቸኛው አስታራቂ በሰውና በእግዚአብሔር ዘንድ ኢየሱስ ክርስቶስ ብቻ ነው።
ብቸኛው መካከለኛ አስታራቂ ኢየሱስ ክርስቶስ ብቻ ነው።
በጣም ጥሩ። አዎ እኮ ብቸኛ አስታራቂ እሱ ነው። በጣም ጥሩ። ቅድም ደግሞ ስታነብ ምን ብለሃል?
መካከለኛ የምትለዋ ስትቀየር ስለሚቀየር ነው። እሺ
አይ ያው አስታራቂ ብለህ ተርጉመዋል። አስታራቂ ብለህ ከተረጎምክ አንድ አስታራቂ ነው ያለው።
ያው የኔ ላይ እናነሳዋለን።
አንድ መካከለኛ ስለሚል አንድ አስታራቂ ነው ያለው።
የእኔ ላይ እናነሳለን።
ቅድም ደግሞ ያነሳው ቃል ነበር፣ ደስታ ተክለወልድን ስታነብ አስማማ፣ አስታራቂ፣ አስታራቂነት ብሎ ተርጉሞታል ብለሃል። ስለዚህ ምልጃ የሚለውን ሀሳብ በእነዚህም ትርጓሜ ልንተረጉመው እንችላለን። አንዱን ብቻ አንይዝም፣ holistic የሆነ ትርጓሜው ማለት ነው።
እሺ፣ ምልጃ የሚለው ቃል አዎ በደንብ አድርጎ በማስታረቅም ሊፈታ ይችላል። ነገር ግን ቅድም እንደገለጽኩት የተለያዩ መዛግብተ ቃላትም እንደሚገልጹት ያ ምልጃ በልመና የተካሄደ ብቻ ከሆነ ነው በአስታራቂነት የሚፈታው።
በጣም ስለዚህ አስታራቂነትም የሚል ፍቺ እንዳለው ያው ራስም ተናግረሃል። አስታራቂ፣ አስማማ፣ አስታራቂነት ብለሃል።
በትክክል አዎ ተናግሬያለሁኝ። ያ ማስታረቅ በልመና ከሆነ አዎ ምልጃ አስታራቂ ተብሎ ይገለጻል።
ስለዚህ ኢየሱስ ክርስቶስ ስለዚህ ኢየሱስ ክርስቶስ ምልጃ አማለደ ስንል አስማማ ማለታችን ነው፣ አስታራቂ ነው ማለታችን ነው። በዚህም ትርጓሜ ስንሄድ ማለት ነው። እሺ፣ ሮሜ 8:34 ሮሜ 8:34 ሮሜ 8:34 ቀጥተኛው ጥሬ ንባቡ ምንድን ነው የሚለው?
ጥያቄ ነው መልስ ነው?
ሮሜ 8:34 ጥሬ ንባቡ ትርጓሜ ውስጥ አንገባ።
ቀጥተኛው ጥሬ ንባብ ማለት እሺ፣ የሞተ ይልቁንም ከሙታን የተነሳው ደግሞ በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል።
ቃል በቃል መጽሐፍ ቅዱስ ላይ የተጻፈ። እሺ፣ በእግዚአብሔር ቀኝ ያለው ኢየሱስ መቼ ነው? በእግዚአብሔር ቀኝ ያለው መቼ ነው?
አስቀድሞም ነበረ ለዘላለምም ነው። ያሌለበት ጊዜ የለም።
ከሙታን የተነሳው ብሎ specific ነገር ነግሮናል አይደል?
በትክክል በዚህ ጥቅስ ላይ እየገለጸ ያለው ኢየሱስ ክርስቶስ ከሞት ከተነሳም በኋላ በእግዚአብሔር ቀኝ እንዳለ ነው።
አዎ። ስለዚህ
ኢየሱስ ክርስቶስ ግን ቅድመ ትስብእትም ድህረ ትስብእትም በእግዚአብሔር ቀኝ ነው።
አሁን እዚህ context ላይ ከዚህ context አንጻር ነው እያወራሁ ያሉት። ከዚህ context አንጻር ኢየሱስ ክርስቶስ በአብ ቀኝ ነው ያለው መቼ ነው? ከሙታን ከተነሳ በኋላ ነው። በዚህ context ላይ
ከሞት ከተነሳ በኋላ ነው። በትክክል።
አዎ፣ በዚህ context ላይ ስንሄድ በአብ ቀኝ ሆኖ ምን ያደርጋል?
በዚህ context ስንሄድ በአብ ቀኝ ሆኖ የሚማልደው ኢየሱስ ነው ብሎ ይገልጻል።
በአብ ቀኝ ሆኖ ምን ያደርጋል? እሺ፣ የሚማልደው ኢየሱስ ነው። ስለዚህ ኢየሱስ የሚማልደው እሱ ነው። የሚማልድልን እሱ ነው። ስለማን ነው የሚማልደው?
እሺ፣ ኢየሱስ ክርስቶስ የሚማልደው ኢየሱስ ክርስቶስ እንደሆነ ይገልጻል። ይህ ቃል በፍጹም ኢየሱስን አማላጅ የሚያስብለው አይደለም። ምክንያቱም ይህንን ቃል ቅዱስ ጳውሎስ ተጠቅሞ የገለጸው የኢየሱስ ክርስቶስን ስለ ሰው ልጆች ያለውን ፍቅር ለመግለጽ ነው እያልኩኝ ነው። ቅዱስ ዮሐንስ አፈወርቅ እንዳለ።
እሺ፣ ዮሐንስ አፈወርቅ ላይ ከመጣ ደግሞ እንደዚህ ብሎ ተናግሯል። ዮሐንስ አፈወርቅ "He continues to intercede for us" ብሏል። He continues to intercede for us ምን ማለት ነው?
በትክክል እሺ። በመጀመሪያ ቅድም እንደገለጽኩት ቅዱስ ዮሐንስ አፈወርቅ በፍጹም ኢየሱስ ክርስቶስ አማላጅ ሊባል እንደማይገባና ኢየሱስ አማላጅ እንዳልሆነ በደንብ አድርጎ በዛው የሮሜ homily ው ላይ ከታች በዝርዝር ያስቀምጣል።
ምን ማለት ነው?
ቅዱስ ዮሐንስ አፈወርቅ እንደዛ ብሏል ወይ?
እርሱ ላይ የለም ወይ አንብብልን።
አሁን PDF ፊት ለፊቴ አሁን PDF ቆየኝ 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 አሁን PDF ፊት ለፊቴ ላይ ስላለ እያነበብኩላችሁ አይደለም እኮ እየመለስኩኝ ነው።
He continues to intercede for us የሚለው ምን ማለት ነው ያልኩት። ጥያቄ እኮ የኔ ጥያቄ ነው። እሺ፣ He continues to intercede for us የሚለው ምን ማለት ነው ያልኩት።
ያው እኔም እየጠየቅኩ አይደለም።
He continues to intercede for us ምን ማለት ነው?
እሺ፣ እኔ ነኝ መላሽ ልመልስ።
አዎ መልስ።
እሺ፣ እንደነገርኳችሁ ፊት ለፊት እያነበብኩላችሁ አይደለም የምለው። ይህንን ቃል ቅዱስ ዮሐንስ አፈወርቅ ተናግሮትም ከሆነ ቅዱስ ዮሐንስ አፈወርቅ እዛ ክፍል ላይ በጠቅላላ እያስረዳ ያለው ክርስቶስ ኢየሱስ ለሰው ልጅ ያለውን ፍቅር የሚገልጽ ቃል እንደሆነ ነው። ስለዚህ ይህንንም ቃል ገልጾ ሲናገር ኢየሱስ ክርስቶስ የማያልፍ ዘላለማዊ ፍቅር ለሰው ልጆች እንዳለው ለመግለጽ የተጠቀመበት ቃል ነው ወንድሜ።
አልተረጎምክልኝም እኮ ወይም እኔ ልተርጉሞ። He continues to intercede for us ምን ማለት ነው?
ተረጎምኩልህ።
አልተረጎምኩ።
አሃ፣ የቃሉን ትርጉም ነው የነገርከኝ።
ፍቅር ምናምን የሚል እዚህ ላይ
Okay፣ የእንግሊዘኛው በአማርኛ ምን ማለት ነው ያልከኝ?
ምን ማለት ነው? He continues አዎ ምን ማለት ነው? He continues to intercede for us ምን ማለት ነው? He continues to intercede መማለዱን ይቀጥላል።
መማለዱን ይቀጥላል የሚል ቃል ነው። መማለዱን ይቀጥላል የሚል አይነት ቃል ነው።
የቱ ነው? አዎ በማለዱን ይቀጥላል። ይሄ ሮሜ 8:34 ነው። መማለዱን ኢየሱስ የሚቀጥለው የቱን ሆኖ?
በትክክል።
በሰማይ ሆኖ ይቀጥላል። ስለ እኔና ስለ እናንተ መማለዱን ኢየሱስ ክርስቶስ በሰማይ ይቀጥላል ማለት ነው። በጣም ጥሩ።
መልስ ነው ጥያቄ ነው?
ሌላው
እሺ፣
አይ ተረጎምክልኝ እኮ። መማለዱን ይቀጥላል ካልከኝ በሰማይ ያለውን ስራ ነው የገለጸልን ዮሐንስ አፈወርቅ። ዮሐንስ አፈወርቅ ሮሜ 8:34 ላይ ይቀጥላል።
መልካም። እሺ፣ የኔ ሰዓት ላይ ስለምመለስበት እንቀጥል።
አዎ ይቀጥላል ብሎ
እሺ፣ ጥያቄ እንቀጥል፣ ችግር የለም።
ይቀጥላል ብሎ ተናግሯል። እሺ፣ አሁን ኢየሱስ ክርስቶስ በአብ ቀኝ ሆኖ ምንድን ነው የሚያደርገው? ምንድን ነው ስራው? ምን ይሰራል ብለን ልንናገር እንችላለን?
ማለት ምንድን ነው ስራው ማለት?
በሰማይ ምንድን ነው እየሰራ ያለው?
እሺ፣ እግዚአብሔር አምላክ ለዘላለም ስራው አንድ ነው። የሰው ልጆችን ይጠብቃል፣ ይመግባል። የሊቀ ክህነቱን አገልግሎትም በቅድስት ቤተክርስቲያን ላይ ያከናውናል።
ምንድን ነው የሊቀ ክህነቱ አገልግሎት በሰማይ?
የሊቀ ክህነት አገልግሎት መጽሐፍ ቅዱስ እንደሚነግረን የክርስቶስ ኢየሱስ መልከ ጼዴቃዊ አገልግሎት በዕብራውያን ምዕራፍ 2 ቁጥር 17 ላይ እንደነገረን ለዘላለም የሚምር ሊቀ ካህን ነው። ስለዚህ በቅድስት ቤተክርስቲያናችን በኩል ዘወትር ሰዎች በተጠመቁ ቁጥር ልጅነትን እየሰጣቸው፣ ሰዎች የጌታን ስጋና ደም በተቀበሉ ቁጥር ከኃጢአት ሁሉ እያነጻቸው የክህነትን ስራ ለዘላለም ይከውናል ማለት ነው።
እኮ የክህነት ስራ ምንድን ነው? ምን ማድረግ ነው የክህነት ስራ ነው ያልኩህ እኮ።
እሺ፣ የኢየሱስ ክርስቶስ ይኸው በግልጽ እኮ እየነገርኩ ነው።
ማስታረቅ ነው ወይንስ ምንድን ነው? አሁን በሰማይ ሆኖ ኢየሱስ ያስታርቃል?
የኢየሱስ ክርስቶስ የክህነት ስራ የሚምር ክህነት ነው፣ መማር ነው አልኩኝ። ማስረጃም ደግሞ ዕብራውያን 2:17ን ጠቀስኩኝ።
እሺ፣ በሰማይ ሆኖ አሁን ያስታርቃል ኢየሱስ?
በሰማይ ኢየሱስ ክርስቶስ ቤዛነቱ የኢየሱስ ክርስቶስ በመስቀል ላይ ባደረገው ቤዛነት ምክንያት የሰው ልጆች ለዘላለም ይታረቃሉ። ኢየሱስ ክርስቶስ ለዘላለም ሰዎች ወደ እርሱ በመጡ ቁጥር ፈጽሞ ያድናቸዋል። ዕብራውያን 7 እንደሚናገር ማለት ነው።
አሁን በሰማይ ነው ያልኩ። አሁን በሰማይ ኢየሱስ ያስታርቃል ወይ ነው ያልኩ።
እኮ ምን ማለት ነው? ኢየሱስ በሰማይ አሁን ያስታርቃል ማለት ምን ማለት ነው? ጥያቄን ግልጽ አድርገው። ኢየሱስ በሰማይ አሁን ያስታርቃል ማለት ምን ማለት ነው?
የማስታረቅን ስራ አሁን በሰማይ ይሰራል ወይ? አሁን በሰማይ የማስታረቅን ስራ ይሰራል ወይ ኢየሱስ?
ምንድን ነው?
ይሰራል ወይም አይሰራም?
ጥያቄን ይበልጥ ግልጽ እንድታደርግልኝ። እሺ። አይ ጥያቄው ግልጽ ስላልሆነ እኮ ነው ግልጽ መልስ የማልሰጥህ። የማስታረቅን ስራ ይሰራል የሚል
ግልጽ እኮ ነው። በሰማይ ለምሳሌ በምድር ላይ የማስታረቅን ስራ ሰርቷል አልሰራም?
በትክክል ሰርቷል። ያም ደግሞ ቤዛነት ነው።
እሺ እኮ ሰርቷል። የማስታረቅን ስራ ሰርቷል
በትክክል ቤዛነት
በምድር ላይ። አዎ፣ በምድር እያለ ምልጃን አቅርቧል።
በትክክል ማለደ ተብሎ ተገልጿል በተለያየ ስፍራ ላይ።
አዎ፣ ሁለቱንም ስራ በምድር ሰርቷል። በሰማይ አሁን ስለኛ ምንድን ነው የሚያደርገው? የማስታረቁን ስራ ቀጥሏል ወይንስ አልቀጠለም ነው?
እሺ፣ መጽሐፍ ቅዱስ እንደሚነግረን ኢየሱስ ክርስቶስ ቤዛነቱ ለዘላለም እንዳቆመ ነው የሚነግረን። የሰው ልጆች ዘወትር የሚታረቁት የኢየሱስ ክርስቶስን በመስቀል ላይ የተሰራላቸውን ቤዛነት እያመኑ ነው። ኢየሱስ ክርስቶስ እኚህ የሰው ልጆች ሁሉ በኢየሱስ ክርስቶስ የተደረገላቸውን ቤዛነት አምነው ወደ እርሱ ሲቀርቡ ልጅነትን እየሰጣቸው ከኃጢአት እያነጻቸው ለዘላለም ይጠብቀናል።
እኔ
የኢየሱስ ክርስቶስ አገልግሎት ይሄ ነው ወንድሜ።
እሺ፣ ስለ ቤዛነት አልጠየቅኩም። ስለ ቤዛነት እኮ አልጠየቅኩም።
ያው ምን እያደረገ ነው ነው ያልከኝ ወንድሜ?
ስለ አስታራቂነት ነው የጠየቅኩ
ምን እያደረገ ነው ነው ያልከኝ?
እኮ።
ያው ምን እንደሚያደርግ ነው የነገርኩህ።
በሰማይ ማስታረቁን ስራ ቀጥሏል ወይንስ አልቀጠለም ነው ያልኩህ። የቤዛነቱን ስራ ቀጥሏል ወይንስ አልቀጠለም አላልኩም።
በሰማይ ስማኝ፣ እኔ ደግሞ ምን እያልኩ ነው መሰለ ወንድሜ፣ የኢየሱስ ክርስቶስ የማስታረቅ ስራ ቤዛነቱ ነው።
ቃላቶቹን
ቤዛነቱን ቀጥሏል አልቀጠለም ስትለኝ በፍጹም ቤዛነቱን ለአንድ ጊዜ ነው ያደረገው፣ ለዘላለም በዛ ቤዛነቱ የሰው ልጆች ይታረቃሉ እያልኩ ነው ወንድሜ።
ቤዛ ስለ ቤዛነት ምንም አላወራሁም እኮ እኔ የጠየቅኩህ ስለ አስታራቂነት ብቻ ነበር።
ወንድሜ አንተ አላወራህም፣ እኔ ግን መልስ መላሽ ስለሆንኩኝ እያወራሁኝ እኮ ነው።
አሁን በእግዚአብሔር ፊት
ያው እኔ እኮ መላሹ እኔ ነኝ።
እኮ እሺ ጥሩ እሺ ልለፈው። የኔ ጥያቄ በእግዚአብሔር ፊት በእግዚአብሔር ፊት
10 ደቂቃ ሞልቷል። የመጨረሻ ጥያቄን አቅርብልኝ።
እሺ የኔ ጥያቄ በእግዚአብሔር ፊት አሁን ኢየሱስን አስታራቂ ማለት እንችላለን ወይ? አሁን በእግዚአብሔር ፊት አስታራቂ ነው ወይ?
እሺ፣ ኢየሱስ ክርስቶስ ለዘላለም በቤዛነቱ ባደረገልን የማስታረቅ ስራ የዘወትር የሰው ልጆች ይታረቁበታል። ይሄ መጽሐፍ ቅዱሳዊም ትምህርት ነው፣ ሐዋርያን አበውም ትምህርት ነው። ይህንን ነው የተናገርኩት። ኢየሱስ አሁንም በሰማይ ሆኖ የማስታረቅ ስራ ይሰራሉ የሚለው ጥያቄ በፍጹም ግልጽ ስላልሆነ ኢየሱስ ክርስቶስ የማስታረቅን ስራ የሰራው አንድ ጊዜ በስጋው ስለሆነ በዚህ መልኩ ነው የምመልስልህ ወንድሜ። ወደ እኔ ጥያቄዎች እናልፋለን።
መልካም 43 ይላል።
እሺ፣ አማላጅና አስታራቂ ልዩነት አላቸው የላቸውም?
አማላጅና አስታራቂነት ተመሳሳይ ሀሳብ ናቸው። አንዱ አንዱን ይደግፋል፣ አንዱ አንዱን ይደግፋል።
ልዩነት አላቸው የላቸውም? አማላጅና አስታራቂ የሚለው ቃል
ነገርኩ እኮ አንዱ አንዱን ይደግፋል። በአንዱ ውስጥ አንዱን እናገኛለን
አንዱ አይደለም። ይኸው ጥያቄ ግልጽ ነው፣ እየነገርከኝ አይደለም። አማላጅና አስታራቂ የሚለው ቃል ልዩነት አላቸው ወይንስ የላቸውም ነው እያልኩ ያለሁት። አንዱ አንዱን ይደግፈዋል ወይንስ አይደግፈውም እያልኩኝ አልጠየቅኩም።
እኮ መለስኩልህ እኮ አንዱ ውስጥ አንዱን እናገኛለን። ቅድም ባነበብኩት አማላጅ ብሎ ሲተረጎም አስታራቂም የሚል ትርጓሜ አለው። ስለዚህ አማላጅ ውስጥ አስታራቂ የሚልም እናገኛለን።
ስለዚህ ልዩነት አላቸው ማለት ነው ወይንስ የላቸውም ማለት ነው? ስለዚህ ልዩነት አላቸው ማለት ነው ወይስ የላቸውም ማለት ነው? ግልጽ አድርግልኝ። አላቸው ማለት ነው ወይስ የላቸውም ማለት ነው?
እየነገርኩ እኮ ነው። አንዱ
አይ ያው በምጠይቀው መልኩ እስኪ በግልጽ መልስልኝ።
እየነገርኩ እኮ ነው። ምልጃ የሚለው
አላቸው እያልከኝ ነው ወይንስ የላቸውም እያልከኝ ነው?
እየመለስኩልህ እኮ ነው።
እሺ።
መልሴ በአንዱ ቃል ውስጥ አንዱን እናገኛለን።
ስለዚህ ልዩነት የላቸውም ነው ወይንስ አላቸው ነው? ለምን በግልጽ አትናገርም?
ነገርኩህ እኮ ወዳጄ፣ አማላጅ ብለን በውስጡ አስታራቂነት አለ እንዴ።
ስለዚህ ልዩነት የላቸውም እያልከኝ ነው ወይንስ አላቸው እያልከኝ ነው? ለምን በግልጽ የማታወራው ወንድሜ? እኔ እኮ ጥያቄ ሌላ ነው ወንድሜ፣ የኛውን አልፈዋለሁ።
ከዚህ በላይ በግልጽ እንዴት ላውራ? ቀደም እኔ አስታራቂነት ስጠይቅ ቤዛነት እያልክ እየሄድክ አልነበረም?
አላቸው ወይንስ የላቸውም የሚል ጥያቄ ነው የጠየኩህ።
አስታራቂነት ስጠይቅ ቤዛነት ጋር ትሄድ ነበር አይደል? ስለዚህ እኔ አስታራቂነት አማላጅነት ውስጥ እኮ አማላጅነት ውስጥ አስታራቂነት የሚልም ሀሳብ አለው እያልኩ ነው።
የእኔ ሰዓት በእኔ ሰዓት ሞግተኛል። ስለዚህ ልዩነት የለውም ነው ወይንስ አለው ነው እያልከኝ ያለው?
አማርኛ ግልጽ መሰለኝ። አማላጅ የሚለው ውስጥ አስታራቂነትም የሚል ሀሳብ አለው። አንዱ አንዱ ውስጥ አለ።
ስለዚህ ልዩነት የለውም ወይ? ስለዚህ ልዩነት የለውም ወይንስ አለው? ለምንድን ነው ግልጽ የማታወራው? እኔ ነኝ በደንብ በግልጽ እየጠየኩ ያለሁት ወንድሜ። ስለዚህ ልዩነት የለውም እያልከኝ ነው ወይንስ አለው እያልከኝ ነው?
እንግዲህ ከዚህ በላይ ምንም ልናገር አልችልም። በአንዱ ውስጥ አንዱ ውስጥ አለ አልኩ።
እሺ በጣም ያሳዝናል።
ምክንያቱም ትርጓሜው
ያው እሺ መልሱን ያው አድማጩ ይፈርደናል። ወደ ቀጣዩ ጥያቄ ሰዓቴ እንዳያልፍ።
የሚናገረው አማላጅ ብሎ አስታራቂ ብሎ ፈቶታል። አማላጅ የሚለውን አስታራቂ ብሎ ከፈታው አንዱ ውስጥ አንዱ አለ እያልኩ ነው።
እሺ ስለዚህ ልዩነት የላቸውም ማለት ነው። ስለዚህ ልዩነት የላቸውም ማለት ነው። ስለዚህ ልዩነት የላቸውም ማለት ነው። ለማንኛውም ወደ ቀጣዩ ጥያቄ ልሂድ። ያው አድማጩ ተመልካቹ የራሱን ነገር ይወስድበታል።
ግልጽ ነው ሀሳቡ፣
በኋላ ላይ ምናልባት ማጠቃለያ ላይ በዚህ ጥያቄ ላይ የሆነ ነገር ልበታለሁ።
ይወስድበታል።
ሌላኛው ጥያቄ ምንድነው?
እሺ
ወደ ሮሜ 8:34 ጋር ሊሂድና ሮሜ 8:34 ላይ ነው ጥያቄ።
እሺ
ስለ እኛ የሚማልደው ኢየሱስ ክርስቶስ ነው ነው የሚለውና ስለ እኛ የሚማልደው ሲል ምን ማለት ነው?
እሺ።
ስለ እኛ ብሎ ነው የሚናገረው ያንን ቃል ምን ማለት ነው? እዚህ ክፍል ላይ ስለ እኛ የሚማልደው ሲል ስለ እኛ የሚያስታርቀው ማለት ነው።
አዎ በትክክል አንዱ ትርጓሜ እሱ ነው።
ምን ማለት ነው? ስለ እኛ የሚያስታርቀው ማለት ስለ እኛ የሚያስታርቀው ማለት ምን ማለት ነው?
በእግዚአብሔር ፊት እኮ ልመልስልህ ነው
እኛን የሚያስታርቀው አይደለም የሚለው ቃሉ። እኛን የሚያስታርቀው አይልም ቃሉ።
ልመልስልህ
ስለ እኛ የሚያስታርቀው በምትለው ፍቺ ከሄድን ማለት ነው።
ልመልስልህ ነው ልመልስልህ
ስለ እኛ የሚማልደው ነው የሚለው እንዴት ነው የምትፈታው? እሺ
እኮ ልመልስልህ። ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል። የት ሆኖ? በእግዚአብሔር አብ ቀኝ ነው። መጨረሻ ላይ ጠየቅኩ ለዚህ ነበር።
እኮ ምን የሚያደርገው ማለት ነው?
አስታራቂ አሁንም በሰማይ አስታራቂ ነው እኮ ልመልስልህ እኮ ነው።
ምን የሚያደርገው ማለት ነው? እሺ እየሰማሁ ነው።
ቅድም መጨረሻ ላይ ያነሳው ጥያቄ ለዚህ ነበር። አሁን በእግዚአብሔር አብ በእግዚአብሔር ፊት ምንድን ነው የሚያደርገው አስታራቂ ነው ብዬ ጠየቅኩ ለዚህ ነው። ስለኛ የሚማልደው ማን ነው? ኢየሱስ ክርስቶስ ነው። Intercede የሚያደርገው ማን ነው? ኢየሱስ ክርስቶስ ነው። ወይም ደግሞ በሌላ አገላለጥ አማላጁ ማን ነው?
ስለዚህ ስለኛ የሚማልደው ማለት ምን ማለት ነው?
እኮ ልተረጉምልህ እኮ ነው።
ስለኛ የሚያስታርቀው ማለት ነው።
ጠብቀኝ።
እሺ እሺ።
የምልጃው ስራ ምንድን ነው? የማስታራቅነት ስራ ነው። ኢየሱስ ክርስቶስ በአብ ቀኝ ሆኖ
ስለዚህ ስለኛ የሚያስታርቀው ማለት ነው። ስለኛ ከሚለው ቃል ጋር አያይዘ መልስልኝ። አሁን የምልጃን definition አይደለም እየጠየኩ ያሉት። ስለኛ ከሚለው ቃል ጋር አያይዘ ለምልጃ የሰጠውን definition እዚህ ክፍል ላይ አስገብተህ እስኪ ንገረኝ። ስለኛ ከሚለው ቃል አያይዘው ማለት ነው።
አንተ እኮ ይኸውልህ አንተ የሆነ ትርጓሜ ሰርተህለት በአንተ ትርጓሜ እኔ አልፈስም። እኔ ከጠየቅከኝ ስለኛ የሚማልደው ቆይ እየሰራህለት እኮ ነው።
እኔ ምንም አይነት ትርጓሜ አልሰራሁለትም ወንድሜ።
ስለኛ የሚማልደው ምን ማለት ነው አልከኝ። ስለኛ የሚማልደውን ሀሳብ ላብራራልህ። ስለኛ የሚማልደው ምን ማለት ነው? ኢየሱስ ክርስቶስ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ነው ማለት ስለኛ በአብ ፊት የሚታይ ነው። የሚማልደው ማለት የሚታይ ማለት ነው።
እሺ መማለድ ከመጀመሪያው ነው መታየት የሚል ማስረጃ እስኪ ማስረጃ ስጠኝ።
ይህም ደግሞ ሀሳብ ዕብራውያን 9:12 ጋር ካለው ጋር የሚገናኝ ነው።
እስኪ ማስረጃ ስጠኝ። መማለድ መታየት እንደሆነ የትኛው መዝገበ ቃል ላይ ነው ያገኘው? መማለድ መታየት እንደሆነ አንድ ማስረጃ ስጠኝ እስኪ።
መጽሐፍ ቅዱስ ላይ እንሂድ። መጽሐፍ ቅዱስ ላይ እንሂድ።
መጽሐፍ ቅዱስ ላይ የትም ክፍል ላይ መማለድን መታየት ብሎ አይገልጸውም። እስኪ ያሳየኝ ማስረጃ።
ዕብራውያን ምዕራፍ 9 ላይ ላንብበው። ዕብራውያን ምዕራፍ 9
እሺ ምን ይላል? አንብብልኝ እስኪ።
ዕብራውያን ምዕራፍ 9 ቁጥር የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይለንና ቁጥር 12 ላይ ከተናገረ በኋላ በገዛ ደሙ ምን አደረገ?
ቁጥር ስንት ላይ ነው? ቁጥሩን ንገረኝ።
ገባ ካለን በኋላ ወርዶ ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቷ ምሳሌ ወደምትሆን ቅድስት አልገባምና።
ተቋርጧል ወንድማችን፣ ተቋርጧል። የወንድማችን ድምፅ ተቋርጧል። እስኪ እኔ ጋ ይሆን የተቋረጠው?
ጊዜ ያለ ኃጢአት ይታይላቸዋል። ስለዚህ አሁን ኢየሱስ ክርስቶስ አይሰማም?
መጥቷል። ወንድማችን ተቋርጦ ነበረ። ደቂቃዬን ያዝልኝ፣ እኔም እያዝኩኝ ነው።
ምን ላይ ነው የተቋረጠው? እንዳልደግም ምን ላይ ነው የተቋረጠው?
ቀጥል ቀጥል። አሁን ቁጥር 24ን እያነበብክ ነበር።
ቁጥር 24።
አዎ፣ መታየት ማማለድ ነው የሚል ማስረጃ ስጠኝ ብያለሁኝ።
እሺ መጀመሪያው ላይ ነው።
ያው ማስረጃ እየሰጠኝ ነው።
አዎ እየሰጠው ነው። ኢየሱስ ክርስቶስ
መታየት ማማለድ ነው ይላል ዕብራውያን 9:24።
ቆይ እንድመልስ ጊዜ ስጠኛ
ያው እሱን ጠይቄ ነው የኛውን ጥቅስ የጠቀስከው። By the way እኮ ያው እየጠበቅኩ ነው፣ ጊዜ ሰጥቻለሁ።
እኮ። አዎ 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 የሚማልደው አሁን የት ነው? በሰማይ በአብ ቀኝ ሆኖ ነው የሚማልደው። አሁን በአብ ቀኝ ምንድነው እያደረገ ያለውን የሚለውን ዕብራውያን ይነግረናል። ምንድነው የሚለን? ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይለናል። አሁን ምን ይል ዘንድ? ይታይ ዘንድ አሁን ነው የገባው።
እሺ እዛው ክፍል ላይ ዝቅ ብለህ አንብብልኝ።
ሮሜ 8:34 ላይ ደግሞ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል።
አሁን ያለው መቼ ነው? አሁን ያለው መቼ ነው? አሁን ያለው መቼ ነው? አሁን ያለው መቼ ነው? እዛው ዕብራውያን ምዕራፍ 9 ላይ ቁጥር 25ን ቀጥል አንብብልኝ እስኪ።
እሺ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም።
በትክክል ምን አልከኝ? ቆይ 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 አቁምልኝ።
እሺ
ራሱን ብዙ ጊዜ ሊያቀርብ አልገባም። ስንት ጊዜ ነው የገባው?
አዎ አንድ ጊዜ ነው የገባው።
ስንት ጊዜ ነው የገባው?
አንድ ጊዜ
አንድ ጊዜ መች ነው የገባው?
ደሙን ይዞ ከላይ ያለውን ቁጥር እኮ አነበብኩልህ 12 ላይ
አይ ምን ይዞ ሳይሆን መች ነው የገባው ነው ያልኩህ። አንተ አሁን የሚለውን ቃል በሌላ definition እየተረዳው ስለሆነ ማለት ነው።
መቼ ነው የገባው ማለት ጊዜው ነው የምጠይቀኝ?
በትክክል ያው ያንን ስለሆነ አሁን ያለው መቼ ነው እያልኩ ነው። ቅዱስ ጳውሎስ አሁን ብሎ የገለጸው መቼ ነው እያልኩ ነው።
አዎ እሱ በነበረበት ጊዜ ኢየሱስ ገብቷል በሰማይ።
ስለዚህ አሁን ገባ ሲል የትኛውን time አመልካች ነው እያልኩ ነው።
እኛም ዛሬ አሁን ብዬ እናገራለሁ። የአሁኑ ነው የሚያመለክተው
ስለዚህ ኢየሱስ ክርስቶስ ስለዚህ ኢየሱስ ክርስቶስ ራሱን ብዙ ጊዜ ያቀርባል እያልከኝ እኮ ነው ወንድሜ።
አይደለም።
ብዙ ጊዜ ይገባል እያልከኝ ነው።
አሁን ይዞ ገብቷል አላልኩም፣ እንደዛ አላልኩም። አንዴ ይዞ ገብቷል።
እሺ ቅዱስ ጳውሎስም ያንን በተናገረበት time ገብቷል ብለኸኛል።
መቼ
አሁንም ገብቷል እያልከኝ ነው። አንተ ያለህበትንም present time አመልካች አድርገህ ማለት ነው። ስለዚህ ኢየሱስ ክርስቶስ ብዙ ጊዜ የሚገባ አድርጎም እንደ ብሉይ ሊቀ ካህናት
እኮ ገብቷል። አንዴ ስለገባ ይኸውልህ፣ አንዴ ስለገባ አንዴ መግባቱ ለዘላለም ነው የገባው። እዛ ጊዜ የለም፣ በሰማይ ጊዜ የለም። Eternal ውስጥ ነው የገባው፣ ዘላለም ውስጥ ነው የገባው።
አንድ ጊዜ እሺ እዛው አሁንም ዝቅ ብለህ እባክህን አንብብልኝ።
ዘላለም ውስጥ ደግሞ ጊዜ የለም።
እዛው እባክህን አሁንም ዝቅ ብለህ አንብብልኝ ቁጥር 26ን እኔ ላንብብ።
እሺ እሺ እንዲህም ቢሆን
እንዲህ ቢሆን አንብብ፣ ቀጥል።
ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ስለዚህ
መች ነው አሁን የተገለጠው? የሰው ልጆችን ኃጢአት ሊሽር የተገለጠው መች ነው? የሰው ልጆችን ኃጢአት ሊሽር የተገለጠው መች ነው?
ሊሽር የተገለጠው መስቀል ላይ የተገለጠው መስቀል ላይ
መልካም፣ ቁጥር 27ንም ቀጥልልኝ።
ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ሁለተኛ ጊዜ
ስለዚህ ክርስቶስ ኢየሱስ ለኃጢአት የታየልን፣ ቆየኝ፣ እዚህ ክፍል ላይ ለኃጢአት ቆይ፣ ክርስቶስ ኢየሱስ ለኃጢአት የታየልን ስንት ጊዜ ነው?
ለሁለተኛ ጊዜ ኢየሱስ ይታያል። አንድ ጊዜ መስቀል ላይ ወጥቷል። ያ በኃጢአት አዎ
አንድ ጊዜ። መልካም። ያ መች ነው? ያ መች ነው አልከኝ። ያው ክፍሉንም እንዳነበብከው በምን ላይ? በመስቀል ላይ። ስለዚህ ኢየሱስ ክርስቶስ ዛሬም አሁንም ይገባል የሚለውን ሐሳብ እንዴት ነው ከዚህ ጋር ታዲያ የምታስማማው?
ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ያለ ኃጢአት የሚታየው መቼ ነው? ሁለተኛ ጊዜ
ስለዚህ ድጋሚ ኢየሱስ ክርስቶስ ይታያል እያልክ እኮ ነው። ማለትም ልክ እንደ ብሉይ ኪዳን ካህናት በተደጋጋሚ ይቀርባል እያልከኝ ነው።
ይኸውልህ አይደለም። ሁለተኛ ጊዜ ይኸውልህ አንደኛ ይኸውልህ እያልኩ ያለሁት በአንተ ሀሳብማ አትሂድ እያልኩ ያለሁት ስማኝ።
ያው እኔ አልሄድኩም።
ኢየሱስ ክርስቶስ ይኸውልህ አንደኛ መስቀል ላይ ወጥቶ ስለኛ መስዋዕት ሆኖ ታይቷል። እዛ ላይ እንዴት ነው የታየው?
እሺ
የሁላችንንም ኃጢአት እግዚአብሔር በእርሱ ላይ በማኖር። ለዛ ነው ቁጥር 28 ላይ ያለ ኃጢአት ነው የሚለው።
እሺ
ይኸውልህ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ያለ ኃጢአት የሚታየው መቼ ነው?
እሺ ደቂቃዬ አልቋል።
ለሁለተኛ ጊዜ አሁን ነው የሚታየው።
ደቂቃዬ እሺ ደቂቃዬ አልቋል። እዚህ ክፍል ላይም ያለኝን ማብራሪያ ምናልባት ማጠቃለያው ላይ አነሳዋለሁኝ። 10 ደቂቃው ስላለቀ ማለት ነው። እንደውም 11 ደቂቃው ነው መሰለኝ። ብንጨምር በጣም ደስ ይለኝ ነበረ። Cross examination በጣም ነው የምወደው። ማጠቃለያ ሰጠን ግን አሁን መጨረስ እንችላለን።
በጣም ጥሩ። ስለዚህ ማጠቃለያውን ስጥና እኔ ጨርሳለሁ።
እሺ መልካም። ማጠቃለያውን ያው በእርግጥ አንተ ስለጀመርክ እኔ ነበር መፈጸም ያለብኝ። አሁን ግን እሺ ቆይ አንድ ጊዜ አላስጀመርኩትም እንትኑ።
እሺ።
ቅድም ካነሳቸው ውስጥ እሺ መልካም አስጀምሬዋለሁኝ። በእግዚአብሔር ስም አሁንም በድጋሚ ኦርቶዶክሳዊውን የነገረ ክርስቶስ ትምህርት እናገራለሁኝ ኦርቶዶክስ ስለሆንኩኝ። ኢየሱስ ክርስቶስ በፍጹም አማላጅ አይደለም። አማላጅ ተብሎም በመጽሐፍ ቅዱስ ላይ አንድም ስፍራ ተገልጾ አያውቅም። አንድም የቤተ ክርስቲያን አባት ከጥንት ከሐዋርያት ጀምሮ በሐዋርያን አበውም አንዳቸውም ኢየሱስ ክርስቶስን አማላጅ ነው ብለው በፍጹም አልገለጹም። ኢየሱስ ክርስቶስ በምድር ላይ ሳለ የተለያዩ ጸሎቶችን ወደ አብ አድርጓል። ማለደ ማለት ጸለየ ወይንም ለመነ ማለት ነውና መዛግብተ ቃላት ሁሉም የሚመሰክሩት እሱ ነውና ማለደ፣ ለመነ፣ ጸለየ ተብሎ ሊገለጽለት ይችላል። ኢየሱስ ክርስቶስ በምድር ላይ ሳለ ምልጃ እንዳቀረበም ዕብራውያን ምዕራፍ 5 ላይ ይገልጻል። ነገር ግን ይህ ኢየሱስ ክርስቶስን በፍጹም አማላጅ አያደርገውም። ለምን? ምክንያቱም የእርሱ ጸሎት እንደሌሎች በፍጹም ስላልሆነ፣ ሌሎች ሲጸልዩ እነርሱ ማድረግ የማይችሉትን አብ እግዚአብሔር እንዲያደርግላቸው ነው። እነርሱ መልስ መስጠት ስለማይችሉ እግዚአብሔር መልስ እንዲሰጣቸው ነው። ኢየሱስ ክርስቶስ ግን ሲጸልይ እርሱ ማድረግ ስለማይችል አይደለም። ኢየሱስ ክርስቶስ ግን ሲጸልይ እርሱ መልስ ለመጠበቅ አይደለም። ራሱ ማድረግ የሚችል፣ ራሱ መልስን መስጠት የሚችል አንድ ከአብ ጋር አንድ ፈቃድና አንድ መለኮት ያለው ነው። ስለዚህ ከአብ ጋር በምድር ላይ ሳለ የሚያደርጋቸው ጸሎቶችና ምልጃ ተብለው የተገለጹ ሁሉ ንግግር ናቸው። ከባህሪ አባቱ ጋር ያደረገው ንግግር ነው። ቅዱስ አባታችን ዮሐንስ አፈወርቅ እንደተናገረ ማለት ነው። በቤተ ክርስቲያናችን በየትኛውም ክፍለ ዘመን ኦርቶዶክሳዊው አስተምሮ ኦርቶዶክስ የሆነ ሁሉ የሚናገረው፣ ኦርቶዶክስ ያልሆነ ግን የሚክደው ኢየሱስ አማላጅ በፍጹም አይደለም፣ አማላጅ ነው ብሎ ያስተማረ ቤተክርስቲያን አባት በፍጹም የለም። ኢየሱስ ክርስቶስ እንደማለደ የተለያዩ መጽሐፍት ላይ በተለይ ሃይማኖተ አበው ላይ በጣም በርካታ ቦታዎች ላይ ልታገኙ ትችላላችሁ። ቅዱስ ቄርሎስንም ለምሳሌ ወንድማችን ቅድም ጠቅሶት ነበረ። ማለደ ብሎ ክርስቶስ ኢየሱስን ገልጿል። ነገር ግን ኢየሱስ አማላጅ ነው ወይንም ደግሞ ዛሬም አማላጅ ብለን እንድንጠራው የሚያደርግ በፍጹም አንድም የቤተክርስቲያን ትምህርት አናገኝም። ስለዚህ ኢየሱስ አማላጅ ነው የሚሉ በፍጹም ኦርቶዶክስ ያልሆኑ በኦርቶዶክስ ስም ግን ኦርቶዶክስን የሚመስሉ ናቸው ማለት ነው። ኢየሱስ በፍጹም አማላጅ አይደለም። አማላጅ እንደሆነ በፍጹም መጽሐፍ ቅዱስ አልገለጸም። ኢየሱስ ክርስቶስ እውነተኛ ጌታ፣ እውነተኛ ፈራጅ ነው። በምድር ላይ ሳለ ያደረገው የማዳን ስራ ሁሉ በስልጣን የተደረገ እንደሆነ ዕብራውያን ምዕራፍ 1 ቁጥር 3 ላይ ሲናገር ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በአባቱ በግርማው ቀኝ ተቀመጠ ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ኃጢአታችንን ያነጻው በራሱ ነው። ኢየሱስ ክርስቶስ ኃጢአታችንን ያነጻው በራሱ ስልጣን በስልጣን ቃል እየደገፈ ነው ኃጢአታችንን ያነጻው። ስለዚህ ኢየሱስ ክርስቶስ ራሱ የሰው ልጆችን ይቅር የሚል ነው። ራሱ የሰው ልጆችን ምሕረት የሚሰጥ ነው። ስለዚህ ኢየሱስን በፍጹም አማላጅ አንለውም። ኢየሱስ ክርስቶስ አስታርቆናል። ለዘላለምም ሰዎች አንድ ጊዜ በሰራላቸው በመስቀል ላይ በሰራላቸው የቤዛነት ስራ ለዘላለም ይታረቃሉ። ይህንን ጥቅስ ላንብላችሁ። ኤፌሶን ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን፣ በደሙ የተደረገልን ምልጃ አይደለም። አንዳንድ ሰዎች አሉ በደሙ የተደረገልን ምልጃ እንደሆነ የሚናገሩ፣ መጽሐፍ ቅዱስ አይነግረንም። በደሙ የተደረገልንን ምን ቤዛነታችንን አገኘን። እርሱም ይላል የበደላችን ስርየት ነው። የበደላችንን ስርየት ያገኘነው በኢየሱስ ክርስቶስ ደም በተደረገልን ቤዛነት ነው። በቤዛነቱ ምልጃ አይደለም የተደረገልን፣ ሞት ነው የተከፈለበት። የኢየሱስ ክርስቶስ ሞት ነው ምልጃ ቤዛነት የተባለው። በፍጹም የትኛው መዝገበ ቃላዊም ሆነ መጽሐፍ ቅዱስ ፍቺ ቤዛነት ምልጃ እንደሆነ አይገልጽም። ቤዛነት ውስጥ ምልጃም አለ የሚል ቃል በፍጹም አይገልጽም። ሲጀመር ምልጃ የሚለውን በቤዛነት ውስጥ የሚጠቃለል ነው ከተባለ፣ ኢየሱስ ክርስቶስ ለሰዎች ምትክ ሆኖ ነው የጸለየው ከተባለ በፍጹም እሱን አማላጅ አያስብለውም አሁንም ቢሆን ማለት ነው። ምክንያቱም የሌሎችን ፈንታ ከሆነ እርሱ እየጸለየ ያለው ስለ ሌሎች እርሱ ሶስተኛ ወገን ሆኖ አይደለም ልመናን እያቀረበ ያለው ወይንም ጸሎትን እያቀረበ ያለው ማለት ነው። ስለዚህ በፍጹም ይህ አማላጅ አያስብለውም ማለት ነው ክርስቶስ ኢየሱስን። ኢየሱስ ክርስቶስ ለሰው ልጆች የሞተ ቤዛ ነው፣ ምትካችን የሆነ። ኢየሱስ ክርስቶስ የሰው ልጅን ያዳነው በቤዛነቱ ነው። የሰው ልጆች ምትክ ሆኖ ነው፣ በደሙን ያዳነን። ስለዚህ ለዘላለም ኢየሱስ ክርስቶስ ቤዛችን እንለዋለን፣ ጌታችን እንለዋለን፣ ፈራጅ እንለዋለን፣ ሊቀ ካህናችን እንለዋለን፣ አማላጅ ግን መጽሐፍ ቅዱስም አላለውም፣ እኛም በፍጹም አንለውም። በየትኛው መጽሐፍ ቅዱስ ላይ ሐዋርያት ኢየሱስን አማላጅ ብለው አልጠሩትም። ሐዋርያን አበውም በፍጹም አልጠሩትም። ስለዚህ እኛም በፍጹም ኢየሱስ ክርስቶስን አማላጅ ብለን አንጠራውም። ሐዋርያት ባልጠሩት፣ ሐዋርያን አበው ባልጠሩት፣ የቤተ ክርስቲያን አባቶች ባልጠሩት ስም ይልቁንም ደግሞ ከ15ኛው ክፍለ ዘመን በኋላ በተነሱ የምንፍቅና አስተላላፊዎች ዘንድ የተነሳን አገላለጽ በፍጹም ለኢየሱስ ክርስቶስ አንገልጽም። ይህንን ስንል ምግባሩንስ የሚል ጥያቄ ምናልባት ቅድም ወንድማችን ጠቅሶ ነበረ። ኢየሱስ ክርስቶስ በምድር ላይ ሳለ ጸልሏል፣ በሰማያትም ሲሄድ ይጸልያል እያለን ነው። በፍጹም ያንን አድርግ። ምክንያቱም ከባህሪ አባቱ ጋር አንድ የሆነ እርሱ በአንድ ዙፋን ላይ ተቀምጦ ስላለ፣ ስለዚህ የሰው ልጆችን ለዘላለም ከአብ በተሰጠውም ስልጣን ለዘላለም ሲያስተዳድር፣ ሲጠብቅ፣ የሰው ልጆችን ይቅር ሲል፣ ሲምር፣ በሊቀ ክህነት አገልግሎት በቤተክርስቲያን ላይ ለዘላለም ሲሰራ ይኖራል። ዕብራውያን ምዕራፍ 2 ቁጥር 17 ላይ ኢየሱስ ክርስቶስ ለዘላለም የሚምር ሊቀ ካህናት እንደሆነ፣ ልክ እንደ ብሉይ ኪዳኖቹ የሚያስምር፣ ምሕረትን የሚጠይቅ፣ የሚያማልድ ሳይሆን ራሱ የሚምር ሊቀ ካህናችን እንደሆነ ይናገራል። ስለዚህ ኢየሱስ ክርስቶስ ለዘላለም እየማረን፣ ለዘላለም በቅድስት ቤተክርስቲያናችን በእርሱ አምነው የሚጠመቁትን ልጅነትን እየሰጣቸው፣ በእርሱ አምነው የእርሱን ስጋና ደም የሚበሉና የሚጠጡትን የዘላለም ሕይወት እየሰጣቸው፣ በእርሱ የሚያምኑትን ሁሉ ጸጋን እያጎናጸፋቸው ለዘላለም እየጠበቃቸው፣ ለዘላለም እንደሚጠብቃቸው ቃል የገባው ጌታ ለዘላለም እየጠበቃቸው ራስ ሆኖ፣ የቤተክርስቲያን ራስ ሆኖ ለዘላለም ቤተክርስቲያኑን ይጠብቃል። ይህ ክርስቶስ ኢየሱስ ራስ ነው። ከእርሱ በኋላ ሌላ ራስ በፍጹም የለም። ስለዚህ ኢየሱስ ክርስቶስ የሚያማልደን ሳይሆን እርሱ ራሱ ኢየሱስ ክርስቶስ ይቅር የሚለን ነው፣ የሚምረን ነው። መዛግብተ ቃላት ሁሉም በአንድነት ማማለድ ማለት መሰረታዊ ትርጉሙ ልመና እንደሆነ ይገልጻሉ። በልመና የሚደረግ እርቅም ከሆነ ነው አስታራቂ የሚባለው እንጂ በፍጹም አስታራቂና አማላጅ የሚለው ቃል አንድ አይደለም። ለዚህ ማስረጃችን ምንድነው? በየትኛውም ቋንቋ ብትሄዱ ሁለቱም ራሳቸውን የቻሉ ቃላት ናቸው። የመጀመሪያው ማለት ነው። በየትኛውም ቋንቋ ብትሄዱ ሁለቱም ራሳቸውን የቻሉ ቃላት ነው። አማላጅ አማላጅ ነው፣ አስታራቂ አስታራቂ ነው። በየትኛውም መዛግብተ ቃላት ላይ ደግሞ በተለያዩ መዛግብተ ቃላት ላይ ስንመለከት የምልጃን ትርጉም ለራሱ ለብቻው ነው የሚያስቀምጠው፣ የአስታራቂንም ትርጉም ለብቻው ለራሱ ነው የሚያስቀምጠው። የሁለቱ ትርጉም ላይ ሁለቱን በፍጹም አያምታታም፣ አያገናኝም፣ አያደባልቅምም። በዚህ ውስጥ እዚህ አለ። ለምሳሌ መጽሐፍ ቅዱስ መዝገበ ቃልን ብናነሳ፣ አንድ ደቂቃ አለኝ ጨርሳለሁ፣ በጣም ይቅርታ። የመጽሐፍ ቅዱስ መዝገበ ቃልን ብናነሳ ምልጃ ማለት መሰረታዊ ትርጉሙ ልመና ነው ይላል። ምንም ስለማስታረቅ አያነሳም። ማስታረቅ የሚለውን ደግሞ ገጽ 76 ላይ ሲገልጸው ማስታረቅ እርቅ፣ በተጣሉ ሰዎች መካከል እርቅን ማምጣት ይላል። ምንም ምልጃ የሚለውንም ነገር እዚህ ጋር በፍጹም አያነሳም። ስለዚህ ምልጃ ውስጥ እርቅ አለ፣ እርቅ ውስጥ ምንድነው? ምልጃ ውስጥ አስታራቂ የሚለው ነገር አለ፣ አስታራቂ ውስጥ አማላጅ የሚለው ነገር አለ የሚለው በፍጹም መዝገበ ቃላዊም መጽሐፍ ቅዱስም አይደለም ማለት ነው። በጣም ይቅርታ ጨርሻለሁኝ። አመሰግናለሁ ወንድሜ። በለው እየሰማው አልነበረም እንዳይለኝ እንጂ ሌላው ችግር የለም። ተቋርጧል ወንድማችን ጋር። ይሄን ሁሉማ ለፍልፌ ከባድ ነው። ብቻ ግን ሰምታችሁኛል። ማጠቃለያውን ምናልባት እናንተ ጋር ተሰምቷል። ከኔ ጋር ከሆነ ንገሩኝ፣ comment ላይ እስኪ ያሳውቁ። እሱ ጋር ነው የተቋረጠው አሁንም? እሱ ጋር ተቋርጦ ከሆነ ደስ ነው የሚለኝ፣ ደስ እያለኝ ነው የምደግመው። ያው መድገምም ስለሚኖርብኝ እደግማለሁኝ ግዴታ ማለት ነው ከመጣ።
እሺ ተቋርጦ ነበር።
ስንት ደቂቃ ላይ እንደተቋረጠ ታስታውሳለህ? ምን እየገለጽኩኝ ነበር?
ስለ ቤዛነቱ እያወራ ነበር።
እሺ፣ ምን ያህል ደቂቃ ነበር ያወራሁት? ይዛል?
ወደኋላ ሄደህ መግለጽ ትችላለህ፣ ችግር የለውም።
አይ ምን ያህል ደቂቃ ነበር
ወደኋላ ተመልሰህ መግለጽ ትችላለህ፣ ችግር የለውም።
እኮ? አይ ማለት ምን ያህል ደቂቃ እንደቀረኝ ለማወቅ ነው።
የቆመበትን አዎ የቆመበትን ደቂቃ አላየሁትም፣ ግን ችግር የለውም። እንትን ማለት ትችላለህ፣
እሺ 3 ደቂቃ ወስጄ 3 ደቂቃ ወስጄ ላጠቃል።
መቀጠል ትችላለህ። እሺ ትችላለህ፣ ችግር የለውም። ትችላለህ።
እሺ መልካም።
4 ደቂቃ መውሰድ ችግር የለውም።
አይ ያው እኔ ለአንተ ስለማልሰጥ አንተም ባሰጠኝ አሪፍ።
አይ ችግር የለም። መሰለህ ከኔ ጋር ስለሆነ ችግሩ የ connection
Okay እሺ፣ አመሰግናለሁኝ።
ያው በጸጋ ስለሆነ ያለሁት ጸጋ መስጠት ልማዴ ነው።
አሃ እሺ መልካም።
እሺ፣ እንግዲህ ቅድም ስገልጽ እንደነበረው ምናልባት ያደመጣችሁ ካላችሁ ኢየሱስ ክርስቶስ የሰው ልጆችን ያስታረቀው በቤዛነቱ ነው። ስለዚህ በቤዛነቱ ስላስታረቀን በፍጹም አማላጅ አያስብለውም። ምክንያቱም ኢየሱስ ክርስቶስ የሰው ልጆችን ሁሉ ዕዳ ከፍሎ ስለጨረሰ በፍጹም ምልጃ አያቀርብም። የሰው ልጆች ዕዳ በሙሉ በጌታችን በኢየሱስ ክርስቶስ ተከፍሏልና ከሰው ልጆች የቀረ በፍጹም አንዳችም ዕዳ የለም። ኢየሱስ ክርስቶስ ያልከፈለው ዕዳ የለም። ስለዚህ ኢየሱስ ክርስቶስ የሰው ልጆችን ዕዳ ሁሉ ከፍሎ አስታርቋል። ስለዚህ ዛሬ ላይ የሰው ልጆች በኢየሱስ ክርስቶስ የማያምኑ ሰዎች ወደ ኢየሱስ ክርስቶስ የሚመጡት፣ ከእግዚአብሔር ጋር የሚታረቁት ኢየሱስ ክርስቶስ ያን ያደረገላቸውን የመስቀል ላይ ስራ ሲያምኑና ኢየሱስ ክርስቶስ ቤዛቸው እንደሆነ ስለ እነርሱ እንደሞተላቸው ሲያምኑ ነው። ስለዚህ እኚህ ሰዎች ድህነትን የሚያገኙት ኢየሱስ ክርስቶስ ቤዛቸው እንደሆነ ሲያምኑ፣ በኢየሱስ ክርስቶስ በመስቀል ላይ በተከናወነው ከጎኑ በፈሰሰው ደምና ውሃ አማካኝነት በውሃ ሲጠመቁ፣ ተጠምቀው የእግዚአብሔር ልጅነት ሲያገኙ፣ እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ እንዳለ በቀራንዮ መስቀል ላይ ራሱን የሰዋውን ያንን ስጋውና ደሙን ሲበሉና ሲጠጡ ነው የዘላለምን ሕይወት የሚያገኙት ማለት ነው። ስለዚህ ዛሬም የሰው ልጆች ሁሉ የሚታረቁት ኢየሱስ ክርስቶስ ያኔ በሰራላቸው የማማለድ ስራ በፍጹም አይደለም፣ የቤዛነት ስራ ነው። ስለዚህ በፍጹም ኢየሱስ ክርስቶስ ቤዛችን እንጂ አማላጃችን ሐዋርያትም አልጠሩትም በዚህ ቃል። ሐዋርያን አበውም በቅድስት ቤተክርስቲያናችን ከጥንት ጀምሮ አንድም የቤተክርስቲያን አባት በፍጹም ኢየሱስን አማላጅ ብሎ አልጠራውም። ስለዚህ ኢየሱስ ክርስቶስን አማላጅ ብለው የሚጠሩ በፍጹም በእውነተኛዋ ቤተክርስቲያን፣ በእውነተኛዋ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ያልሆኑ ሰዎች እንደሆኑ ትልቁ መገለጫቸው ነው ማለት ነው። ቤተክርስቲያናችን በየትኛውም ዘመን አባቶች ሲያስተምሩ ኢየሱስ አማላጅ ነው ወይንም አማላጅ ብለው እየጠሩት ወይንም ኢየሱስን አማልደኝ፣ ዛሬ ላይ ያለኝ አንተ ነህ የምታማልደኝ፣ እንደዚህ አይነት ቃላት በፍጹም ተጠቅመው አያውቁም። ኢየሱስ ክርስቶስ እንደማለደ በተለያየ መጽሐፍቶቻቸው ላይ ገልጸዋል። ይህም ደግሞ በምድር ላይ ሳለ ያደረገውን ጸሎት አመልካች ነው። ምክንያቱም ምልጃ የሚለው መሰረታዊ ትርጉሙ ልመናም ስለሆነ ምልጃና ማስታረቅ ልዩነት አላቸው። አንድነት የሚኖራቸው መንገድ ቢኖርም ልዩነታቸው ምንድን ነው? በአጭሩ አንድ የሚያደርጋቸው ብቸኛው ነገር ያ እርቅ ወይንም ያ የማስታረቅ አገልግሎት የተከናወነው በልመና ከሆነ ያ አማላጅነትም አስታራቂነትም ይባላል። ነገር ግን ያ እርቅ የመጣው በቤዛነት ከሆነ፣ በምልጃ ካልሆነ ግን በፍጹም ምልጃ ተብሎ አይገለጽም። ለምሳሌ እኔ ከአንድ ሰው ጋር ራሴ ሄጄ ብታረቅ፣ ይቅርታ ጠይቄው ወይንም ደግሞ እንድንታረቅ ጠይቄው ብንታረቅ በፍጹም በመካከላችን አማላጅ የሚባል ሀሳብ በፍጹም የለም። አማላጅ ለመባል ሶስተኛ ወገን መሆን ያስፈልጋል። ኢየሱስ ክርስቶስ ደግሞ በፍጹም በእኛና በእግዚአብሔር መካከል የገባ ሶስተኛ ወገን በፍጹም አይደለም። ራሱ እግዚአብሔር የሆነ፣ ራሱ እኛን የሆነ ብቸኛ መካከለኛችን ነው ጌታ ክርስቶስ ኢየሱስ። ስለዚህ ከራሱ ጋር ነው እኛን ያስታረቀን። በመጽሐፍ ቅዱስ ላይ እንደሚናገረው፣ በቆሮንቶስ መልእክቱ ቅዱስ ጳውሎስ እንደሚነግረን እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ነው ይላል። ቅዱስ ጳውሎስ በሌላም ክፍል ላይ ክርስቶስ ኢየሱስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ ብሎ ይገልጻል። ስለዚህ ኢየሱስ ክርስቶስ ራሱ ነው ይቅር ያለን፣ ከራሱ ጋር ነው እግዚአብሔር አምላክ ያስታርቀን። ስለዚህ ኢየሱስ ክርስቶስ በእኛና በእግዚአብሔር መካከል የገባ ሶስተኛ ወገን አይደለም፣ እኛንም እግዚአብሔርንም የሆነ መካከለኛችን ነው። ስለዚህ ነው ኢየሱስን አማላጅ የማንለው። ኢየሱስ ክርስቶስ መካከለኛ መሆኑ አማላጅ አያደርገው። አማላጅ ለመሆን ከአንድ ወገን ብቻ የሆነ ሶስተኛ ወገንም የሆነ ነው መሆን ያለበት። ከሰው ወገን ሆኖ ለሰዎች እርሱ መልስ መስጠት ስለማይችል ወደ እግዚአብሔር ልመናን የሚያቀርብ ነው አማላጅ የሚባለው። ኢየሱስ ክርስቶስ ግን አይደለም፣ ከእግዚአብሔርም ከሰውም የሆነ መካከለኛ ነው፣ ፍጹም ሰው ፍጹም አምላክ። ስለዚህ ኢየሱስ ክርስቶስ መካከለኛ ሆኖ የሰው ልጆችን በቤዛነቱ ያስታረቀ ስለሆነ አማላጅ አልተባለምም፣ አንለውምም፣ መጽሐፍ ቅዱስም አላለውም። የቤተ ክርስቲያናችንም አንድም አባቶች አማላጅ ብለው አልገለጹትም። ያደረገውን በምድር ሳለ ያደረገውን ግን መማለድ እንደሆነ ወይንም ምልጃ እንደሆነ መጽሐፍ ቅዱስም ይገልጻል። ሲጀመር በስጋ ወራት ምልጃን አቀረበ ብሎ የቤተ ክርስቲያን አባቶችም መጽሐፍት ላይ ይህንን ታገኛላችሁ። ጨርሻለሁ።
እሺ፣ አመሰግናለሁ በጣም። ከ11 ይላል። ስለዚህ 10 ደቂቃ ከ21 ማለት ነው
እሺ፣ ስንት ስንት ደቂቃ ነው የማጠቃለያችን? ባይዚ
አይደል? ስንት ደቂቃ ነው የተናገርከው
የማጠቃለያውን ሰዓት አንተ ነበርክ ያወራኸው።
እንዴ?
አምስት አምስት ደቂቃ ብላ አንተ ነበር ያወራኸው።
5 ደቂቃ ነው የተጠቀምከው? እሺ፣ 5 ደቂቃ፣ ይቅርታ ደቂቃውን ከተሳስቼ ከሆነ።
አይ፣ 5 ደቂቃ እኔ በተለያየ ምክንያት ከ5 ደቂቃ በላይ ነው የተጠቀምኩት። በእርግጥ ነገር ግን የተነጋገርነው አምስት አምስት ደቂቃ ነው።
እሺ፣ በቃ ችግር የለውም። 5 ደቂቃ ይበቃኛል።
በኔትወርክ ምክንያት ነው የተዘጋው። መልካም
እሺ፣ ችግር የለውም። 5 ደቂቃ በጣም በቂ ነው፣ በቂ ነው።
መልካም።
እሺ፣ ድጋሚ ጸጋና ሰላም ይብዛላችሁ። በተለይ ኦርቶዶክሳውያን በደንብ ልባችሁን ከፍታችሁ እንድትሰሙ ይፈልጋለሁ። የምናገረው ሀሳብ መጽሐፍ ቅዱሳዊ የሆነ ሀሳብ ነው። በቃ ቀጥተኛ የሆነ ትምህርትን አካፍላችኋለሁ። እንግዲህ ወዳጄ እየተናገረ ያለው ለምሳሌ አንድን ሐኪም አንተ የምታክመኝ ብቻ ነህ እንጂ ሐኪም አትባልም እንደሚለው ነው አሁንም እየተናገረ ያለው። ኢየሱስ ለእኛ ይማልዳል፣ ግን አማላጅ አንለው ማለት አንድን ሐኪም ታክመኛለህ ግን አንተ ሐኪም አልልህም እንደማለት ነው። በጣም ሀሳቡን እንግዲህ የምትሰሙ ሰዎች መፍረድ ትችላላችሁ። ዋናው ነገር ግን ምንድን ነው? ተግባሩን እስቲ እንየው። ቅድም ለመጥቀስ እንደጀመርኩት ያው ትንቢተ ኢሳይያስ ምዕራፍ 53 ላይ የለም ብሎ ለመቁረጥ ፈልጓል። ግን በተጻፈው ስንሄድ ስለኛ አማለደ ተብሎ ኢየሱስ ክርስቶስ ተናግሯል። ሌላ ደግሞ በአዲስ ኪዳን ስለኛ የሚማልደው ኢየሱስ ክርስቶስ ነው የሚል ሀሳብ አለ። ቀድመም ስጠይቅ በሰማይ ምን ያደርጋል ለሚለው ጥያቄ ስለኛ ይማልዳል፣ ደግሞ ስለኛ የሚያስታርቀው እርሱ ነው የሚል ምላሾችን እንደሰማችሁ ተስፋ አደርጋለሁ። ስለዚህ መጽሐፍ ቅዱሳችን የሚናገረው እውነት ምንድን ነው? ስለኛ የሚማልደው ማን ነው? ኢየሱስ ክርስቶስ ነው። በደንብ ስሙኝ። በእግዚአብሔር ቀኝ ያለው ስለኛ የሚማልደው፣ የሚማልዱት አይልም፣ በብዙ ቁጥር አይናገርም፣ በአንድ ቁጥር ነው የሚናገረው። ስለኛ የሚማልድ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ ምናችን ነው? ሊቀ ካህናችን ነው። ሊቀ ካህናችን ነው። ለዛ ነው የዕብራውያን ጸሐፊ ምዕራፍ 8 ቁጥር 1 ላይ ከተናገርነው ዋናው ነገር ይህ ነው። በሰማይ በግርማው ዙፋን ቀኝ
ተቋርጧል።
እሺ
ወንድማችን ተቋርጧል።
ይሰማል?
አሁንም በድጋሚ ይሰማል። አሁን ይሰማል።
ኃይለኛ ዝናብ እየዘነበ ነውና፣ እሺ ልቀጥል።
1 ደቂቃ ከምናምን ሰከንድ ካወራ በኋላ ነው።
ስንት ደቂቃ ቀረኝ ነው? እሺ እሺ
4 ደቂቃ ያው 3 ከምናምን ማለት ነው።
መልካም። ለማንሳት ያክል ሀሳቡን ኢየሱስ ክርስቶስ ሊቀ ካህናችን ነው። የሊቀ ክህነት ደግሞ ተግባር ምን እንደሆነ ኦሪት ዘሌዋውያን ምዕራፍ 16 ቁጥር 14 ጀምሮ ማየት እንችላለን። እንደዚህ ይላል፣ እንዳይሞትም የጢሱ ደመና በምስክሩ ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል በማለት ኦሪት ዘሌዋውያን ምዕራፍ 16 ላይ በእግዚአብሔር ፊት በእግዚአብሔር ፊት በእግዚአብሔር ፊት እያለ የሊቀ ክህነቱን ስራ ይናገራል። እነዚህ ሊቀ ካህናቶች ምንድን ነው የሚያደርጉት? ስለ ሕዝቡ ኃጢአት በእግዚአብሔር ፊት ወደ ቅድስት የሚገቡ ናቸው። ወደ ቅድስት በእግዚአብሔር ፊት ይታዩ ዘንድ። ስለዚህ አንድ ሊቀ ካህን ነው የሚገባው። እግዚአብሔር የሚያየው አንዱን ሊቀ ካህን ነው። ህዝቡ ደግሞ ወኪል አድርጎ የሚልከው ስንቱን ነው? አንዱን ሊቀ ካህን ነው። ለዛ ነው ቅድም ባነበብኩት ዕብራውያን ምዕራፍ 9 ላይ ስለኛ አሁን ይታይ ዘንድ በማለት የሚናገረው፣ ለሁለተኛ ጊዜ ያለ ኃጢአት ይታይ ዘንድ እያለ የሚናገረው ይህን አገልግሎት ነው። ለምን? ዕብራውያን ምዕራፍ 8 ላይ ኢየሱስ ክርስቶስ ሊቀ ካህናችን ነው፣ ለዛው ከተናገርነው ዋናው ነገር ይህ ነው በማለት የዕብራውያን ጸሐፊ ይናገራል። አሁን በሰማይ ስለኛ የሚታየው አንድ ነው። እርሱ ማን ይባላል? ኢየሱስ ክርስቶስ ይባላል። አሁን በሰማይ ስለኛ የሚማልደው ማን ነው? ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ተግባሩ ምንድነው? አሁን በሰማይ የሚማልድ ነው። ሌላስ ተግባሩ ምንድነው? ስለኛ የሚታይ ነው። ሌላስ ተግባሩ ምንድነው? እርሱ ሊቀ ካህናችን ነው በሚል እንደነዚህ አይነት ሐሳቦች የኢየሱስ ክርስቶስን የማዳኑን ስራ የሚገልጡ ቃላቶችን ይይዛል። አንድ ሐሳብ ላንብብላችሁ በዚህ ቄርሎስ የተናገረውን ሃይማኖተ አበው ምዕራፍ 79 ክፍል 50 ላይ እንደዚህ ይላል።
ተቋርጧል። ተመልሳል።
አሁን እንግዲህ connection ጉዳይ ነው። በጣም ይቅርታ ጠይቃለሁ።
እሺ 2 ደቂቃ አለ።
እሺ እሺ። ስለዚህ ኢየሱስ ክርስቶስ ሊቀ ካህናችን ነው ስንል በእግዚአብሔር ፊት አሁን ስለኛ የሚታየው እርሱ ብቻ ነው ማለታችን ነው። ይህን ስራ ደግሞ ሮሜ 8:34 ላይ ስለኛ የሚማልደው በማለት ሐዋርያው ጳውሎስ ይናገራል። አንድ ጥቅስ ላንብብላችሁ ቄርሎስ የተናገረው፣ ዛሬም ስለኛ በእግዚአብሔር ፊት ተገለጠ፣ ሰው ከመሆኑ በፊት በእግዚአብሔር ፊት ለምን አልተገለጠም ብሎ ይጠይቃል። ሰው ከመሆኑ በፊት በእግዚአብሔር ፊት አልተገለጠም። አሁን ግን ሰው ከሆነ በኋላ ስለኛ ምን ብሏል? ተገልጧል። እርሱማ በህልውናው ያለ ነው። መቼ? ሰው ከመሆኑ በፊት። ሰው ከሆነስ በኋላ ዛሬስ በምን ስራ በምን ነገር በእግዚአብሔር ፊት ተገለጠ? አምላክ ቃል እንደኛ ሰው ሆኖ በአዲስ ስራ ተገለጠ። ቄርሎስ ዛሬ ኢየሱስ በአዲስ ስራ ተገለጠ በማለት ይናገራል። ይህ አዲሱ ስራ ምንድነው ስንል ዓለም ሳይፈጠር ስጋም ሳይዋሃድ በመለኮቱ በአብ ዘንድ ዛሬ በእግዚአብሔር ፊት በእኛ ባህሪ በአስታራቂነት ተገለጠ በማለት ይናገራል። በእግዚአብሔር ፊት አስታራቂው አንድ ነው። መቼ? አሁንም አብ የሚያየው ስንቱን ነው? አንዱን አካል ነው የሚያየው፣ ኢየሱስ ክርስቶስን የሚባለው እርሱን ነው የሚያየው። እርሱን ሲያይ ነው እኛን ይቅር የሚለን። በእርሱ በኩል ነውና ወደ እግዚአብሔር የገባ ነው። በእርሱ በኩል ነውና ድህነትን ያገኘ ነው። አብ ያለ ኢየሱስ ክርስቶስ ማንንም አያውቅም። አብ ያለ ኢየሱስ ክርስቶስ ለማንም ይቅርታን አይሰጥም። አብ ያለ ኢየሱስ ክርስቶስ ድህነትን ለማንም አይሰጥም። ይህ የመጽሐፍ ቅዱሳችንም እውነት ከዛ በኋላም የተነሱ መምህራኖችም የተናገሩት ነው። ከዛ ምን ይላል? በእግዚአብሔር አብ ፊት
ጨርሰሃል። ያው አጠቃላትና ጨርስ፣ ደቂቃን ጨርሰሃል። ያው አጠቃላትና ጨርስ።
እሺ፣ በእግዚአብሔር አብ ፊት በደምብ ስሙኝ። በእግዚአብሔር አብ ፊት አቆመው በማለት ይናገራል። አቆመው ቀድሞ እንደነበረው አይደለም፣ ሰው ሆኖ ተገለጠ እንጂ እኛንም ዳግመኛ ወደ አባቱ ወደ እግዚአብሔር ያቀርበን ዘንድ በማለት ስለኛ የሚማልደው አስታራቂያችን አንዱ ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስም ኦርቶዶክሳውያንም መምህራንም የሚናገሩት ሀቅ ነው። ጸጋና ሰላም ይብዛላችሁ።
እሺ፣ ያው መልካም ውይይት ነበረ ብለን ተስፋ እናደርጋለን። ያው የመጀመሪያው ልክ በውይይቴ ላይ ወንድማችን እንዴት ነው ያስመሰለው የመጨረሻው ማጠቃለያው ላይ ማለት ነው። በውይይቴ ላይ ኢየሱስ ይማልዳል ግን አማላጅ አንለውም ያልኩኝ አይነት ማለት ነው። በፍጹም እንደዚህ አይነት ሀሳብ የቱ ጋርም አልተናገርኩኝም። በነገራችን ላይ ይህንን የምናገረው በእርግጠኝነት ነው። ኢየሱስ ይማልዳል ነገር ግን አማላጅ አንለውም። እንደዚህ አይነት ሀሳብ አይደለም ያቀረብነው። የሚማልድ እንደሆነ ወይንም እንደማለደ በተለያዩ ስፍራዎች ላይ መጽሐፍ ቅዱስ ላይ ተገልጿል። ያ ግን አማላጅ አያስብለውም። እነዛ ቃላት ሲገለጹ ከምን አንጻር ነው የተገለጹት ተብለው ይጠናሉ። ሮሜ 8:34 ላይ ባነሳንበት ላይ ክርስቲያንስ አፈወርቅ ያንን ክፍል ኢየሱስ ክርስቶስ አማላጅ እንዳልሆነ ይልቁንም ደግሞ ኢየሱስ ክርስቶስ የሰው ልጆችን ይቅር የሚል ኢየሱስ ክርስቶስ ለሰው ልጆች ያለውን ፍቅር የሚያሳይ እንደሆነ ነው የሚገልጸው። ስለዚህ እንዲህ አይነት አገላለጽ መጽሐፍ ቅዱስ ላይ ያሉ፣ ነገር ግን እነዚህን ይዘን አማላጅ አንለውም ነው እንጂ የሚል ሀሳብ ያቀረብነው። ይማልዳል ነገር ግን አማላጅ አይደለም የሚል አይነት ሀሳብ በፍጹም አልቀረበም። ሌላኛው ደግሞ ለምሳሌ የመጨረሻው እንትን ላይ የሊቀ ክህነቱንም አገልግሎት አንስቶ ነበርና የሊቀ ክህነቱን አገልግሎት በተመለከተ ምናልባት ሰፋ ያለ ነገር ከዚህ ቀደም አስቀምጠናል መሰለኝ ምን ላይ እንደሆነ ያው አክሊልም በደንብ አድርጎ በዩቲዩብ ቻናሉ ላይ አስቀምጧል። እሱንም ተመልከቱት። ኢየሱስ ክርስቶስ ዘላለማዊ ሊቀ ካህን ነው። ሊቀ ክህነቱ ግን በፍጹም እንደ ብሉይ ኪዳኑ ያለ በፍጹም አይደለም። ይልቁንም የሚምር ሊቀ ካህን እንደሆነ ዕብራውያን ምዕራፍ 2 ላይ ይናገራል። ዕብራውያን 9 ላይ ግን ያነሳውን የዛኑ time ም በ cross examination ኣችን time ላይም የተወሰነ ላነሳው እየሞከርኩኝ ነበረ። በደንብ ግን ግልጽ ካልሆነ ወይንም ደግሞ እሱም መጨረሻ ላይ ስላነሳው ያው ድጋሚ የሆነች ነገር እንበልባት፣ ያው አንተም ትጨምርበታለህ ጋዲሳ። እንደዚህ ይላል።
እሺ እሺ።
እንግዲህ በሰማያት ያሉት የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነው። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። በእጅ ወደ ተሰራች ማለት ልክ ይሄ በብሉይ ኪዳን የነበረችው የብሉይ ኪዳን ቤተ መቅደስ ማለት ነው። ወደዛ ቤተ መቅደስ ኢየሱስ ክርስቶስ አልገባም። ለእውነተኛ ምሳሌ የምትሆናት ያቺ ቤተ መቅደስ ወይም የብሉይ ኪዳኑ ድንኳን የሚባለው ኢየሱስ ክርስቶስ ወደዛ ድንኳን አይደለም ደም ይዞ የገባ፣ ወደዛ ድንኳን አልገባም። የብሉይ ኪዳን ካህናት እንደሚገቡት ነው። ነገር ግን ይላል በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ወደ እርሷ ወዴት? ወደ ሰማይ ገባ። ወደ ሰማይ የተባለችው ማናት? እርሷ። እርሷ የተባለው ምንድን ነው የሚለውን እናም ደግሞ አሁን ገባ የተባለው መች እንደሆነ ከላይ ከታች በምናገኛቸው ጥቅሶች ነው የምናረጋግጠው ማለት ነው። ምንድን ነው የሚለው ቁጥር 25 ላይ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ሊቀ ካህናት በየዓመቱ በየጊዜው ብዙ ጊዜ ደጋግመው ወደ መቅደስ ይቀርባሉ ወይንም ይገባሉ በየዓመቱ። ኢየሱስ ክርስቶስ ግን ልክ እንደ ብሉይ ኪዳን ሊቀ ካህናት በየጊዜው አልገባም። ኢየሱስ ክርስቶስም ገብቷል፣ ሊቀ ካህናትም ይገቡ ነበር። ሊቀ ካህናት የገቡበት ስፍራ እና ኢየሱስ ክርስቶስ የገባበት ስፍራ የተለያየ ነው። ሊቀ ካህናት በየዓመቱ ይገቡ ነበረ። ኢየሱስ ክርስቶስ ግን አንዴ ብቻ ነው የገባው። በደንብ አድርጋችሁ አስተውላችሁ እነዚህን ሁለት ልዩነቶች አስተውሉ። አንደኛ ምን አልኳችሁ? ኢየሱስ ክርስቶስና የብሉይ ኪዳን ሊቀ ካህናትን ሲያነጻጽር የብሉይ ኪዳን ሊቀ ካህናትም ይገባሉ፣ ኢየሱስም ገብቷል። የብሉይ ኪዳን የገቡበት ስፍራና የብሉይ ኪዳን ካህናት የገቡበት ስፍራና ኢየሱስ ክርስቶስ የገባበት ስፍራ አንድ አይደለም። አንድ ሁለተኛ ደግሞ የብሉይ ኪዳን ሊቀ ካህናት በየዓመቱ ነበረ ወደዛ ስፍራ የሚገቡት። ኢየሱስ ክርስቶስ ግን በየጊዜው አይደለም፣ በብዙ ጊዜ አይደለም በዛ ስፍራ ላይ የሚገባው። ሁለት ቀጥለን እንመልከት። ታዲያ የት ነው ኢየሱስ ክርስቶስ የገባው ወይንም ደግሞ አሁን ገባ የተባለው ምን ነው የሚለውን ደግሞ ወደ ታች ዝቅ ብለን እንመልከት። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም ይልና ቁጥር 26 ላይ እንደዚህ የሚል ቃል አለ። እንዲህስ ቢሆን ይላል፣ ልክ እንደ ብሉይ ኪዳኑ ቢሆንማ ኖሮ ወይንም ደግሞ ኢየሱስ ክርስቶስ አንዴ ብቻ ገብቶ ምንድነው ልክ እንደ ብሉይ ኪዳኖቹ በየዓመቱ መግባት ቢኖርበት እንደ ብሉይ ኪዳን ካህናት ወይንም ደግሞ ኢየሱስ ክርስቶስ የገባው የብሉይ ኪዳኖቹ ሊቀ ካህናት ወደሚገቡበት ቢሆን ኖሮ ማለት ነው። እንዲህ ቢሆን ደግሞ ማለት ነው። እንዲህ ቢሆን አለ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ይገባው ነበረ። በደንብ አድርጋችሁ አስተውሉ እባካችሁን። ኢየሱስ ክርስቶስ ልክ እንደ ብሉይ ኪዳኖቹ በየጊዜው ምናምን የሚገባ ቢሆን ኖሮ አንድ ጊዜ ብቻ ገብቶ ለዘላለም እንትን ምንድነው የማይገባ ባይሆን ኖሮ በየጊዜው መከራን ይቀበል ነበረ። በደንብ አድርጋችሁ አስተውሉ። ስለዚህ ኢየሱስ ክርስቶስ መከራን የተቀበለው ስንት ጊዜ ነው? አንድ ጊዜ ነው። ስለዚህም ኢየሱስ ክርስቶስ በዛች ስፍራ ላይ የገባው ስንቴ ነው አለ? አንዴ። ያ የተባለው ለምንድን ነው? ኢየሱስ ክርስቶስ መከራን ስለተቀበለ። ኢየሱስ ክርስቶስ መከራን የተቀበለው መቼ ነው ነው ጥያቄው። እዛው ክፍል ላይ አሁንም ደግመን እናንብብ። አሁን ግን ይላል፣ መች ቅዱስ ጳውሎስ በተደጋጋሚ አሁን እያለ ነው። አሁን ግን ይላል በዓለም ፍጻሜ ራሱን በመሰዋት፣ ኢየሱስ ክርስቶስ መች ነው ራሱን የሰዋው? ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ኢየሱስ ክርስቶስ ኃጢአትን ሊሽር በዓለም ፍጻሜ አንድ ጊዜ የተገለጠው መቼ ነው? የሆነ ገና ወደፊት ነው የሚገለጠው ወይንስ አሁንም እየተገለጠ ነው? አንዴ ነው የተገለጠው። የዓለምን ኃጢአት ራሱን በመሰዋት ሊሽር የተገለጠው አንዴ ነው። እርሱም በስጋ ወራት ነው። ኢየሱስ ክርስቶስ ሰው ሲሆን ነው ኃጢአትን ሊሽር በስጋ የተገለጠው ማለት ነው። ያንን ነው ይህ ክፍል የሚናገረው። ኃጢአታችንንም የሻረውና ያንን መስዋዕት ያቀረበው ደግሞ መች ነው? ኢየሱስ ክርስቶስ በመስቀል ላይ ነው ያንን መስዋዕት ያቀረበው። ወደታች ዝቅ ብሎ እንደዚህ ይላል፣ ለሰዎችም አንድ ጊዜ መሞት ከዛም በኋላ ፍርድ እንደተመደበላቸው ይላል። የሰው ልጆች አንዴ ይሞታሉ፣ ከዛ በኋላ ፍርድ ተመድቦላቸዋል፣ ፍርዳቸውን ይጠባበቃሉ። እንዲሁ ደግሞ አለ ቁጥር 28 ላይ ክርስቶስ ደግሞ አለ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ፣ ኢየሱስ ክርስቶስ አንድ ጊዜ ተሰውቷል። ለምንድን ነው የተሰዋው? የብዙዎችን ኃጢአት ሊሸከም ነው። ኢየሱስ ክርስቶስ የብዙዎችን ኃጢአት ተሸክሞ የተሰዋው ስንቴ ነው? አንድ ጊዜ ነው። መቼ ነው? ያኔ በመስቀል ላይ ነው። በደንብ አድርጋችሁ እዚህ ጋር አስተውላችሁ ያዙልኝ እባካችሁ። ኢየሱስ ክርስቶስ አንድ ጊዜ ነው ስለ ሰው ልጆች ኃጢአት የተሰዋው። አንድ ጊዜ ከተሰዋላቸው በኋላ አለ ቀጥሎ ደግሞ ምን ይላል? ያድናቸው ዘንድ ለሚጠባበቁት። እነማን ናቸው? ኢየሱስ ክርስቶስ ያድናቸው ዘንድ የሚጠባበቁት? ኢየሱስ ክርስቶስ አንድ ጊዜ በመስቀል ላይ እንዳዳናቸው የሚያምኑ ክርስቲያኖችን ነው። ምክንያቱም እዚሁ ክፍል ላይ ኃጢአታችንን ሊሸከም አንዴ እንደተገለጠ ይናገራል። ከዛ በኋላ ምንድነው የሚለው? ያድናቸው ዘንድ ለሚጠባበቁት። እነማን ናቸው? ኢየሱስ ክርስቶስ ያድናቸው ዘንድ የሚጠባበቁት? የመጀመሪያው ድህነታቸውን የፈጸሙ ማለትም ድኛለሁኝ የሚሉ እየዳንኩኝ ነው እድናለሁኝም ብለው ክርስቶስ ኢየሱስን የሚጠብቁ ክርስቲያኖች ናቸው። ለእነዚህ ክርስቲያኖች ደግሞ አለ ክርስቶስ ኢየሱስ ሁለተኛ ጊዜ ያለ ኃጢአት ምን ይላቸዋል? ይታይላቸዋል። ምን ማለት ነው? ሁለተኛ ጊዜ ያለ ኃጢአት። አሁን እንደ ወንድማችንማ እንትን ምንድነው አገላለጽ ከወሰድነው እኮ በነገራችን ላይ አሁንም ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ያማልዳል እያለ ነው። ስለዚህ ኢየሱስ ክርስቶስ አሁንም ለሰዎች ኃጢአት ይታያል እያለ ነው። መጽሐፍ ቅዱሱ ግን ያንን አይደለም የሚናገረው። አንድ ጊዜ የሰው ልጆችን ኃጢአት ተሸክሞ ከተገለጠ በኋላ ዳግም የሚገለጠው ያድናቸው ዘንድ ለሚጠባበቁት ነው። ለእነርሱም ደግሞ ዳግም የሚገለጠው ለምንድን ነው? ምንድን ነው የሚለው? ሊያድናቸው ለሚጠባበቁት። ስለዚህ ወደ ዘላለም መዳን ሊወስዳቸው ነው የሚገለጠው። ምክንያቱም እዛው ራሱ ቁጥር ላይ ሊያድናቸው ዘንድ ለሚጠባበቁት ነው የሚገለጠው ብሎ ተናግሯልና ማለት ነው። ሌሎችም ሀሳብ አንስቷል መሰለኝ። ምናልባት አዎ እንትን ምንድን ነው የቅዱስ ቄርሎስን ሙሉ ሲያነብ በእርግጥ አላደመጥኩትም። ነገር ግን በውይይቴ መሀል በደንብ የገለጹት አንድ ነገር አለ፣ ሁላችሁም ልታውቁ የሚገባው ነገር ማለት ነው። ምናልባት ማጠቃለያ ላይ በደንብ ራሱንም አስመልክቶ ራሱንም እያነሳሁኝ ስጠቅስ ስለነበረ ማለት ነው ካስተዋላችሁ፣ እርሱም ምንድነው የትኛውም የቤተ ክርስቲያን አባት በየትኛውም ክፍለ ዘመን ኢየሱስ አማላጅ ነው፣ ኢየሱስ ክርስቶስ አማልድልኝ ብለው ጸልየው አያውቁም፣ ወይንም አማላጅ ነው ብለው ጠርተውት አያውቁም። ኢየሱስ አማላጃችን ብለው ገልጸውት በፍጹም አያውቁም። ነገር ግን በምድር ላይ ያደረገውን ስራ ግን መማለድ፣ መጸለይ፣ መለመን እነዚህን ግን በደንብ አድርገው ገልጸዋል። ምክንያቱም ቅድም እንዳልኳችሁ መማለድ የሚለው ቃል መለመንን የሚገልጽ ነው። ስለዚህ ኢየሱስ ክርስቶስ በምድር ላይ ሳለ በተለያዩ ስፍራዎች ላይ ልመናቸውን፣ ጸሎቶችን አድርጓል። ስለዚህ ምልጃ በሚል ቃል ተገልጿል። ኢየሱስ ክርስቶስ አስታራቂ ነው። አዎ ነው መልሳችን። በነገራችን ላይ ክርስቲያኖች እዚህ ጋር በደንብ አድርጋችሁ አስተውሉ። ነገር ግን የሚያስታርቀን በምልጃ አይደለም። ምልጃ የሚባለውና አስታራቂ የሚባለው በጣም ተመሳሳይ ስለሚመስለን ነው አብዛኞቻችን ኦርቶዶክሳውያንም አስታራቂ የሚለው ነገር እንደሆነ ነገር የምናየው ማለት ነው። ሰፊ difference ነው ያለው። ክርስቶስ አስታራቂ ነው ስንል በፍጹም አማላጅ አይደለም እያል ሲጀመር ነው ኢየሱስ አማላጅ አይደለም ለማለት ነው ኢየሱስ አስታራቂ ነው የምንለው ማለት ነው። ክርስቶስ ኢየሱስ የሚያስታርቀን በመካከለኛነት ነው። ክርስቶስ ኢየሱስ የሚያስታርቀን በቤዛነት ነው። ምክንያቱም የታረቅነውም በዛ ቤዛነት ስለሆነ ኢየሱስ ክርስቶስ የሰው ልጆችን ሁሉ ያዳነው በቤዛነቱ ነው። ለዘለዓለምም መጽሐፍ ቅዱስ እንደሚነግረን አሁንም እንዳነበብነው በተለያዩ ስፍራዎች ላይም ኢየሱስ ክርስቶስ ለዘለዓለም አንድ ጊዜ ያቆመው ምንም ነው? የሰው ልጆች እንዲታረቁበት ቤዛነቱ ነው። ዛሬ በኢየሱስ የማያምን ሰው ከእግዚአብሔር ጋር የሚታረቀው የክርስቶስ ኢየሱስን ቤዛነት እንጂ ኢየሱስ አማላጅ ነው ብሎ ሲያምን በፍጹም አይደለም። ስለዚህ የክርስቶስ ቤዛነት ዛሬም ያስታርቀናል፣ ያስታርቃቸዋል ማለት ነው ያልታረቁ ሰዎች። ስለዚህ ክርስቶስ ኢየሱስ ለዘለዓለም ወደ እርሱ ያልቀረቡትን ወደ እግዚአብሔር ያልቀረቡትን በእርሱ እያመኑ በሞቱ እያመኑ ወደ እግዚአብሔር እንዲቀርቡ ያደርጋቸዋል ማለት ነው። ይህንን ደግሞ በተለያየ መንገድ ቅዱሳን አባቶች ገልጸዋል። ነገር ግን በየትኛውም ስፍራ ላይ ኢየሱስ አማላጅ ነው ብለውም አያውቁም። ስለዚህ ቅድም እንትን ላይ የገለጽኩት ነገር ምንድን ነው? ሐዋርያትም ሆነ የቤተ ክርስቲያናችን አባቶች ኢየሱስን አማላጅ ብሎ ባልጠሩበት መንገድ አማላጅ እያለ የሚጠራ በፍጹም ኦርቶዶክስ ያልሆነ ይልቁንም ከ15ኛው ክፍለ ዘመን በኋላ የተመሰረተው የምንፍቅና አራማጅ እንደሆነ ግልጽ ነው ብዬ ያው ስለራሱ ፊት ለፊት ነግሬያቸዋለሁ። ያው ከተረዳችሁ ተረዳችሁ።
ምንድን
ኢየሱስ ክርስቶስ ያደርግ የነበረው ከባህሪ አባቱ ጋር ንግግር ነው። ጸሎት የሚባለው ደግሞ ይህ ስለሆነ ነው ጸሎት ተብሎ የተገለጸው ማለት ነው። ጸሎት ከመለኮት ጋር የሚደረግ ንግግር ጸሎት ተብሎ ይገለጻል። ስለዚህም ነው የኢየሱስ ክርስቶስ ከባህሪ አባቱ ከአብ ጋር ያደረገው ንግግር ጸሎት፣ ምልጃ እየተባለ የተገለጸው ማለት ነው። ሌላኛው ደግሞ ቅድም ወንድማችንም ሲያነሳው ነበረ፣ እዚህም comment ላይም እያየሁት ነበረ። ምልጃ ካቀረበ አማላጅ የማይባለው ለምንድን ነው? ወንድማችን ደግሞ ሲገልጽ በምን መልኩ ነው የገለጸው? የሕክምናን ስራ የሚሰራን ሰው ሐኪም እንዴት ነው የማይባለው የሚል አይነት ማለት ነው። እየገለጽን ያለነው ነገር ምንድን ነው? በሆነ አጋጣሚ በሆነ ምክንያት ያንን ስራ የሰራ ሰው በፍጹም ያንን ነገር ሰሪ አይባልም። ማለትም ለምሳሌ ወንድማችን አክሊል ከዚህ ቀደም የተጠቀመውን እንትን እንጠቀምና አንድ ሰው አንድን ሰው ለማገዝ ብሎ ለምሳሌ አንዲት እናት የሆነ ነገር ተሸክማ እያለ እኔ ለማገዝ ብዬ እሷን ለማገዝ ብዬ ሄጄ ያንን ነገር እስከ ቤቷ ድረስ አግዣት ብሸከምላት ልክ ይህንን አገልግሎት እንደሚያደርጉ ወይንም ይህንን ስራ እንደሚሰሩ ሰዎች ተሸካሚ ወይንም ደግሞ እንዲህ ሌላ ስም ምናምን አላቸው እና እንደዛ ተብለው እንደሚጠሩት አልጠራም። ለምን? ምክንያቱም ያንን ያደረኩት እንደዛ ስለሆንኩኝ ሳይሆን በዛ ጊዜ ላይ አስፈላጊ ስለሆነ ነው። ስለዚህ ኢየሱስ ክርስቶስ ምልጃን ስላቀረበ አማላጅ አያስብለውም የሚባልበትን ምክንያት ሲጀምር አሁንም ወንድማችን እያቀረበ ነበረ። እርሱ መልስን ስለማይጠብቅ አማላጅ በፍጹም እንደ ሌሎቹ አይደለም ማለት ነው። ልክ አሁን ለምሳሌ ቅድም እንዳልኳችሁ እኔ የዛችን እናት የሆነን ነገር ስሸከም እና ሌላው ሲሸከም የተሸከምንበት ምክንያት አንድ አይነት ስላልሆነ ልክ እንደሌላው እኔም ተሸካሚ ብዬ አልጠቀስም፣ አጋዥ ተብዬ እንጂ ማለት ነው። ልክ እንዲሁ ክርስቶስ ኢየሱስም የጸለየው ጸሎትና ያቀረበው ልመና ምልጃ ተብሎ ያቀረበው የተገለጸው ጸሎት ከሌላው ጋር ሌላው ከሚያቀርበው ጸሎት ጋር በፍጹም አንድ ስላልሆነ የሌላውን አማላጅ ሲያስብለው የእርሱ ግን ጸሎት በፍጹም አማላጅ የሚያስብለው አይደለም ነው።
ሮሜ 8:34 ተነስቶ ስለኛም የሚማልደው ክርስቶስ ኢየሱስ ነው ይላል። በአባቱ ቀኝ ሆኖ አሁን ምን እያደረገ ነው ክርስቶስ ኢየሱስ የሚል ነገር አለ። ጌታችን ኢየሱስ በዚህ በአባቱ ቀኝ ሲቀመጥ ሁሉን ነገር ጨርሶ ነው። ከኃጢአት ጋር በተያያዘ አሁን ክርስቶስ ኢየሱስ ድጋሚ ምንም የሚያደርገው ነገር የለም። ምን አለ ዕብራውያን 1:3 ብለናል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ነው ይልና ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በሰማያት በግርማው ቀኝ ተቀመጠ የሚለው ምን ካደረገ በኋላ ነው የሚለው? ኃጢአታችንን በራሱ ካነጻ በኋላ። ኃጢአታችንን በራሱ ካነጻ በኋላ እኮ ነው ተቀመጠ የሚለው። ስለዚህ ጨርሶታል። By the way ነገሩን እኮ ክርስቶስ ኢየሱስ ሁሉን ነገር ጨራርሶ ፈጽሞ በአባቱ ቀኝ በሰማያት በግርማው ቀኝ ተቀመጠ። Okay፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አይደል የሚለው ዮሐንስ ሲናገር በመጀመሪያ መልእክቱ ምዕራፍ 1 ቁጥር 7 ላይ። ስለዚህ አንድ ጊዜ መድኃኒት የሚሆን ነገርን አቆመ፣ በአባቱ ቀኝ ተቀመጠ። አሁን አንተ ኃጢአት ብትሰራ ሄደህ ንስሐ ትገባለህ። የልጁ የኢየሱስ ክርስቶስ ደም ሁሌም ከኃጢአት ያጥባል፣ ንስሐ ስትገባ ማለት ነው።
የጌታን ስጋና ደም ስትቀበል ሁሌም ቢሆን ለአንተ ምንድነው applicable ይሆናል ያ የሰራው የመስዋዕትነት ስራ ማለት ነው። ስለዚህ አሁን ላይ ደግሞ በአባቱ ቀኝ ሆኖ ደግሞ ክርስቶስ ኢየሱስ የሆነ ነገር እየማለደ እየለመነ ምናምን እንደነዚህ አይነት ነገሮችን አይሰራም። በቃ አከተመ፣ አለቀ እኮ ሁሉ ነገር። እና አንድን መስዋዕት ለዘላለም አቅርቦ ነው ብሎ የሚናገሩ በዕብራውያን መልእክቱ ምዕራፍ 10 ቁጥር 12 አካባቢ ላይ ከብሉይ ኪዳን ሊቀ ካህናት ጋር እያነጻጸረው ሲመጣ የብሉይ ኪዳን ሊቀ ካህናት ኃጢአትን ከተው ማስወገድ የማይችሉ መስዋዕትን እያቀረቡ ቆመዋል ይልና እርሱ ግን አንድን መስዋዕት ለዘላለም አቅርቦ ነው ብሎ የሚናገረው። Okay፣ አንድን መስዋዕት ለዘላለም አቀረበ፣ በቃ ከተመ። ዘላለማዊ የሆነ መስዋዕትን አንዲት ጊዜ ብቻ አቀረበ። ከዛ በኋላ በክብር አረገ፣ በአባቱ ቀኝ ተቀመጠ። አሁን በአባቱ ቀኝ ተቀምጦ አሁን ስለ አንተ ምንም የሚማልደው የሚለምነው ወይ በዚህ ወጥቶ ወይ እዛ ገብቶ የሚያስብል ነገር ምንም የለም። ሲጀመር አሁን ላይ እንደዚህ አይነት ስራ የለውም። ስለዚህ የሚማልደው የሚለው ከምን አንጻር ነው ከተባለ በራሳቸው በፕሮቴስታንት scholar ኦች እንመልስላቸው። Okay፣ ቀጥታ የቤተክርስቲያን ተርጓሚ የነ ቅዱስ ዮሐንስ አፈወርቅ የማይዋጥላቸው ከሆነ የራሳቸው ፕሮቴስታንት scholar ኦች የሚሉትን አንዳንድ ነገሮችን አንስቶ ማሳየት ይቻላል። ለምሳሌ ቤንጌልን ከዚህ በፊት አንስተን ተማምረን ነበር። ቤንጌል እንደው የምንጠቅሰው ለምንድን ነው? ብዙ ጊዜ አንደኛ ያው ፕሮቴስታንት ነው። ቤንጌል የሚባል ሰው አለ። By the way ፕሮቴስታንት ነው እና የ biblical scholar ነው፣ የመጽሐፍ ቅዱስ scholar ሊቅ ነው በእነሱ። ሲቀጥል የግሪክ scholar ነው፣ የግሪክ ቋንቋ ማለት ነው። ቋንቋውም ግሪኩ ቋንቋ ላይም scholar ነው። ለሙሉ ለሐዲስ ኪዳኑ መጽሐፍ commentary ትርጓሜ አዘጋጅቶለታል። የሐዲስ ኪዳን መጽሐፍን በግሪከኛ አዘጋጅቷል። የግሪክ ሐዲስ ኪዳን መጽሐፍ ቅዱስን አዘጋጅቷል። ይህ ሰው ሮሜ 8:34ን ሲፈታ ምን ብሎ ነው የሚናገረው? ከሮሜ 8:33 ሲጀምርና የሞተው ከሙታንም የተነሳው በእግዚአብሔር ቀኝ ያለው የሚለውን ይይዛል። አስቀድሞ በእግዚአብሔር ቀኝ ያለው የሚለው ማዳን እንደሚችል የሚያሳይ ነው ይላል። ተመልከቱ፣ በማን ቀኝ መሆኑ? በእግዚአብሔር ቀኝ መሆኑ ስልጣንን ያመለክታል። ማዳን እንደሚችል የሚያሳይ ነው ይላል። ምክንያቱም እግዚአብሔር ቀኝ ግራ ምናምን የሚባል ነገር የለውም። ስለዛ ማዳን እንደሚችል የሚያሳይ ነው ይልና እርሱ ብቻ አይደለም እግዚአብሔር አብም ደግሞ ያድናል፣ ማዳን እንደሚችል ያሳያል ይላል። ስለዚህ አብም ያድናል ወልድም ያድናል ይልና ስለ እኛም የሚማልደው ክርስቶስ ኢየሱስ ነው የሚለው ላይ የሚማልደው የምትለው ቃል ከላይ አስቀድሞ ማዳን እንደሚችል ስለነገረን አሁን ደግሞ ለማዳን ፈቃደኛ መሆኑን የሚገልጽ ነው ብሎ ያስቀምጣል። Okay፣ ለማዳን ምን መሆኑን? ፈቃደኛ መሆኑን። እሱ ብቻም ደግሞ አይደለም ይላል እዛው ጋር ቤንጊል ፕሮቴስታንት ነው፣ አብም ጭምር ነው እንጂ ይላል። ስለዚህ የሚማልደው የምትለው ቃል even እንደውም ወልድን ብቻ የምትመለከት አይደለም ለአብም የምትሆን ናት እንጂ ብሎ ያስቀምጣል። የራሳቸው የፕሮቴስታንት theologian ነው።
እንትን ዩቲዩብ ላይ ምናምን እናስቀምጠዋለን ውይይቱን እና እዛ ላይ ትመለከቱታላችሁ። ሰላም ደሩ በቃ።